የተሻለ ህይወት እኔና ልጄን ሊያኖር ፈልጎ ነው የሄደው። ለእኛ ሲል የከፈለው መስዋዕትነት በጣም ከባድ ነው።
16 ሰከንድ ደህና ነኝ፣ በጣም እያለከለከ ደህና ነኝ ብቻ እግዚአብሔር ያውቃል የሚል ነገር ነውና።
ስትመጣ ትንሽ አረማመድህ ወዲህ ወዲያ ስትል አይቻለሁ። የቁስል ይሁን በተፈጥሮ አላቅም። ከዛ እንደመጣ ሰው በድብደባ በምናምን እንደዚህ ጉዳት ደርሶብህ ነው ወይ ብዬ ነው።
በቃ ግርፊያ ነው አሉ። ማታ ግርፊያ ነው። ሁለት እጁ በሰንሰለት ነው፣ ሁለት እግሩ በሰንሰለት ነው። ግርፊያ ነው አሉ። ግርፊያ ነው አሉ። በቃ ጊዜ የለም አሉ። አለ ግርፊያ ጊዜ እንኳን አይሰጡም አሉ ለግርፊያ።
ስለ እውነት ያው እንግዲህ ያልሄድንበት ደጅ ጠንቋይ ቤት ብቻ ነው ያልሄድነው እኛ። መንግስት አካል ጋር ሄደናል። ሚዲያ ያልሄድንበት የለም።
ኢየሱስ ክርስቶስ እንደዚህ ነው።
Just አዎ hand እንደዛ ነው። እጅን ወደ ላይ hang ያደርጋሉ።
እንደዚህ አስራው ማንጠልጠል።
የምርቃቱን ብር ይዞ እና በቃ ሀገር ያለው ደግሞ በዛው የሆነ ነገር ይዤ መጥቼ እሱን የትራንስፖርቱን እመልሳለሁ ብሎ ነው የሄደው።
እየተሰቃዩ ነው። እንዴት እንደሚደረግ አይታወቅም።
አንዳንዴ መሬት እንድትረግጥ ተደርገ የምትሰቀልበት አለ። አንዳንዴ ደግሞ ያው መሬትም እንዳትደርስ ተንጠልጥለ እጅ እንደዚህ ወደ ጎን፣ even ደግሞ ያው እንደዚህ ወደ ጎንም ደግሞ የምትሰቀልበት አለ። እግሬም እጅም መሬት ሳትነካ።
ልጄን ተበልቻለሁ። በቃ አሁን በቀደም የእሳቸው ልጅ ደውላ እየተገረፈ ቪዲዮ ተልኮላት አለች። አሁን እዛ እሷ እያለቀሰች ራሴን ነው ምስል የነበረው።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል። እሱን እግረኛው ፖድካስት የተሰኘ እህት ሚዲያም አለን። Link ኡ comment ና community ላይ አለ። እሱንም በእግረኛው ሚዲያ አምሳል እዩልን። የዛሬ እንግዶቻችን እነዚህ የምታዩቸው ብዙዎቹ ልጅ ወይም ወንድም እናትም ያለው አለ። በማይናማር በዚያ በቁም ስቃይ ውስጥ ነው ያሉት። ለስራ የ online business ተብሎ ነው አሉ የሚጠሩት ወደ ታይላንድ፣ ግን ላኦስና ማይናማር ነው መድረሻቸው። እስር ቤት በሚመስል ከእስር ቤትም በከፋ ስቃይ ግርፋትና በኤሌክትሪክ shock ያለበት መሰቀል መንጠልጠልም አለበት ብለውኛል ቤተሰቦቹ። እማማ ዘውዲቱ ሶስት ልጆቻቸው በማይናማር በስቃይ ውስጥ ደግሞ እህት እናቷ በዛም አሉ፣ የሌሎችም አለ። ከሕክምና ባለሙያ ውስጥም ወጥቶ ይሄዳል ወደዚያ። ግን የሄዱበት ምክንያት ስህተትም ይኑረው መተላለፍ፣ አሁን ያሉበት ግን ስቃይ ነው እና ልጆቻችን ወንድሞቻችን ይምጡልን ወደ ኢትዮጵያ፣ መንግስት ይስማን፣ የኢትዮጵያ ሕዝብም ያግዘን ነው ጥሪያቸው። እኔና እኒህ ሰዎች በሙሉ ከእናንተ ጋር ነን። ታሪካቸውን ትሰሙ ዘንድ እኛም እንጋብዛለን። ይሄ እግረኛው ሚዲያ ነው። አብራችሁን ቆዩ። እማማ ይታየዎታል? ይሄ ምን ይላል?
አዎን። እግረኛ።
እንኳን በደህና ወደ እግረኛው ሚዲያ መጡልኝ።
አሜን።
ደስ የሚሉ እናት እንዴት አሉ?
እግዚአብሔር ይመስገን።
አለሁ። የኔ እህት እንዴት ነሽ? ፍቅርተ ከአንቺ ጋር ነበር እንደውም መጀመሪያ የተደዋወልኩት። እሺ እማማ ዘውዲቱ ፍቅርተ ተመሳሳይ ሞክሼዎች ትንሽ ራቅ ለማለት ነው መሀል ላይ ማን ያስገባችኋቸው? ፍቅርተ ፍቅርተ። እሺ ደስ ይላል በጣም ስለመጣችሁልኝ። ከሳምንት በፊት ከአዲስ አበባ ማይናማር፣ ላኦስ በ scammer ህይወት ውስጥ ነበርኩኝ። አሁን እኔ ከዛ ወጥቻለሁ። ሌሎች ግን በጣም ብዙ ያልወጡ ኢትዮጵያውያን አሉ በዛ ህይወት ያሉ ብሎ የራሱን አስከፊ ህይወቱን የነገረኝ ልጅ ነበረ። ሽኩር ይባላል። እሱም ቪዲዮ አይተሽ ፍቅር ተደወልሽልኝ። ከዛ በኋላ ኧረ እኔ ብቻ እንኳ አይደለሁም ብዙ ነን ብለሽኝ ነበረ። ለስቱዲዮ ቀረጻ ስለማይመች እንጂ ብዙ ናችሁ። እዛ ቢሮም ተሰብስባችሁ በየተራ ትገባላችሁ። በእርግጥ የእያንዳንዳችሁን እንሰማለን። ምንድን ነው የተፈጠረው? የእናንተ ቤተሰብ እዛ እነማን እነማን ነው ያሉት? ምን ጥያቄ ስልትጠይቁ ነው?
በቅድሚያ እድሉን ሰጥተህን እዚህ ሚዲያ ላይ መተን ችግራችንን እንባችንን እንድትሰማን ስለረዳህን በእግዚአብሔር ስም በጣም እናመሰግናለን።
ምንም አይደለም። እሺ።
እኔ የሄደብኝ የታናሽ ታናሽ ነው፣ ወንድሜ ነው። በ marketing management ተመርቆ እየሰራ ነበር በትንሹም ቢሆን ማለት ነው። እና ኦንላይን ይመስለኛል፣ ለእኛ actually አልነገረንም እዛ እንደሚሄድ ማለት ነው። ኦንላይን አግኝቶ ነው፣ አግኝተውት እንደዚህ አይነት ስራ አለ ሞክር፣ ታይላንድ ነው ብለውት marketing ስለጨረሰ በ sales ላይ ታይላንድ ላይ ስራ አለ፣ ትልቅ company ነው፣ እዛ ነው የምትሰራው። እዚህ ጉምሩክ ነበረ፣ እንትን ትራንዚተር ነበረ፣ እዛም እንደ ትራንዚተርነት ነው ስራው አሉት። ተስማማ። ለቤተሰብ ለማንም አልነገረም። የሄደ ቀን ለአባቴ ደውሎ አትጠብቀኝ፣ በር ዝጋ፣ ከሀገር እየወጣው ነው አለው። አላመነም አባቴ። ሲጠይቀው እውነቴን ነው ብሎ ማለለት። ከዛ እኔ ጋር ደወለ። ምን እያለኝ ነው ሚሊ ሚጡ ምናምን ነገር ሲለኝ፣ እንደዚህ እያለኝ ነው ሲለኝ አላመንኩም። ስንደውልለት አዎ። ከዛን safe የሆነ ስራ ነው፣ ምንም አይነት ነገር የለም እና ታይላንድ ላይ ነው። ልክ ታይላንድ ስደርስ የሆቴል ትኬት ተቆርጦልኛል፣ ተሰጥቶታል ማለት ነው። የሆቴል ትኬት ተቆርጧል። ሆቴል አርፋለሁ። ከዛን ወደ ስራ ነው፣ ወደ company ው ነው የምገባው። Sales ነው፣ በቃ ችግር የለውም፣ safe የሆነ ስራ ነው፣ promise ገብተውልኛል ምናምን ነገር አለ። እርግጠኛ ነው። እኔ አሁን ስለ ታይላንድ ይሄ የእቃው ስለ እቃ የሚመጡ ሱሪዎች፣ ጫማዎች ነው እንጂ ማውቀው አላውቅም ምንም አይነት ነገር እንዳለ ማለት ነው። እና በቃ ታይላንድ ከሆነ በቃ ብዬ ግን በጣም ልቤ ደስተኛ አይደለም። ግን ይሁን፣ እግዚአብሔር ካንተ ጋር ይሁን፣ ግን በጣም ተጠንቀቅ፣ ለራስህም ማለት ጊዜ ስጥ እና ሌላ ሰው የሆነ ነገር ቢልህ በዚህ አምልጠን እንሂድ ምናምን ከታይላንድ ተነስተው ወደ ሌሎች ሀገር ለመሄድ ብለው ይሆናል ብዬ አሰብኩና በቃ ራስን ብቻ አዳምጥ please አልኩትና አወራሁት። እሺ አለ። ከዛን ልክ ታይላንድ እንደደረሰ ወደ ሆቴል እንደሚወስዱ አድርገው ነው የወሰዱት። ከዛ ረጅም ሰዓት ነው የተጓዘው ማለት ነው። ሲጓዝ እንግዲህ ታጣቂ ውስጥ ታጥቀው ነው የሚቀመጡት ማለት ነው። መጥተው ከኤርፖርት ሲወስዷቸው ማለት ነው። ወደ ሆቴል እንደሚወስዷቸው አድርገው ነው ሲወስዷቸው የነበረው። ማውራት አልቻለም። ከእህቴ ባል ጋር ነው ሲያወራ የነበረው። በኋላ አወራልሃለሁ፣ አልደረስንም ወደ ሆቴል እያሉኝ ነው ምናምን ነገር አለ። ከዛ በኋላ ስልኩ ጠፋ። እንደደረሰ ደርሻል የሚል text ብቻ ላከ ማለት ነው። ከዛ በኋላ አየሁት እሱን፣ voice ም ላከ። 16 ሰከንድ፣ ደህና ነኝ፣ በጣም እያለከለከ ደህና ነኝ ብቻ እግዚአብሔር ያውቃል የሚል ነገር ነው። እና ወይኔ ሚሊ ምንድን ነው ብቻ እያለከለከ ነው የሚለው፣ ምን ተፈጥሮ ይሆን አልኩና ለባለቤቴ ነገርኩት ማለት ነው። አይ ምንም አይሆንም አንቺ ደግሞ ይለኝና ይስራ፣ ወንድ አይደለ እንዴ፣ ወጣት አይደለ እንዴ ምናምን ነገር ይለኛል። እሺ አልኩና ዝም አልኩኝ። ከዛን በሁለተኛው ቀን ይሁን በሶስተኛው ቀን ለእህቴ ባለቤት ሄኒ ያለሁበት ሁኔታ በጣም ደባሪ ነው፣ በጣም አስፈሪ ነው። ፓስፖርቴንም ተቀብለውኛል፣ አሁንም ስልኬንም ይቀበሉኛል። Location ኑን ላከለት፣ ፓስፖርቱን አንስቶ ወዲያው ላከለት። ከቻላችሁ መንግስት ጋር ሄዳችሁ የውጭ ጉዳይ ሚኒስተር ጋር አመልክቱ። አሁን ደህና ነኝ፣ ነገ ግን ምን ልሆን እንደምችል አላውቅም አለ። ጠፋ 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 ድምፁ።
የመጨረሻ እንትንሽ ይሄ ነው።
የመጨረሻ።
ምን ያህል ጊዜ ሆነው ይሄ ከሆነ?
5 ወር።
5 ወር። ደውሎም ጽፎም አያውቅም። አሁን በህይወት ይኑር አይኑርም አታውቂም።
በሰው አንድ ልጅ አለ። ስልኩን የእኛን ስልክ ማለት ነው፣ የእህቶቼ ስልክ እና የእህቴ ባል ስልክ ይሄ ነው። እሱ ተደብቆ አንድ ስልክ አለው ማለት ነው። በሱ ነው ለሰዎች ሁሉ በህይወት መኖራቸውን እከሌ የሚባል ተብሎ ይባላል፣ voice ያስቀምጣሉ። በሱ ነው መኖሩን በህይወት መኖሩን ያወቅኩና still እስካሁን አላቅም። በእሱ ግን አይቶ አለ ምሳ ሰዓት እንዲህ ይተያያሉ። ማውራትም አይችሉም፣ ካወሩ ይገረፋሉ። እና በጣም ከባዱ።
እማማ ዘውዲቱ እንዴት አሉ?
እግዚአብሔር ይመስገን።
የእርስዎ ልጅ ወደ ማይናማር የሄደው ልጅ ነው፣ ልጅ ሆነው?
የልጄ ልጅ ነው።
የልጅ የመጀመሪያ ሌላም ይሄዳል።
መጀመሪያ ሄደው። ሶስት ናቸው።
ኧረ እሺ፣ እስኪ ንገሩኝ።
በእውነት። አንዱ መጀመሪያ የሄደው የልጄ ልጅ ነው። ሁለተኛ አመቱ ነው። አሁን ታህሳስ ሲመጣ 2 አመቱ ነው። በጣም ሰቃይ ተማሪ ነበረና scholar ተጻጽፎ ተጠራ። አሜሪካን ኤምባሲ ሲሄድ ከለከሉት። በዛ በጣም መጥቶ ተማረረ፣ አዘነ። አዝኖ እያለ ከምን እንደሆነ ተጻጽፎ በዚህ ነገር ላይ ተነስቶ ሄደ። ታይላንድ ነው ተብሎ ነው የሄደው። እኔ በጣም ነው የተሰማኝ፣ ያዘንኩት በጣም ነው። ለምን ትሄዳለህ? ጥሩ እድል እኮ አለ፣ ለምን ትሄዳለህ ብለን ስናለቅስ ተነስቶ ሄደ። ሸኘ ነው። እንደሄደ መጥቶ ተቀበሉት። ሆቴል ያሳደሩት አሉ። ሴት ናት አሉ። አሳደሩት። በማግስቱ ይዞት ሄዱ። ገባ። አንድ 2 ሳምንት 3 ሳምንት እስኪሆን ድረስ በስልክ ያወራል፣ ጥሩ ያወራል። ከኔ ጋር ባያወራም እናቱ ገጠር ነው ያለችው፣ ማጂ የሚባል ሀገር ነው ያለችው። እናቱ ጋር ያወራል። ደህና ነኝ አለ። ምግቡም አመጋገባቸውም ጥሩ ነው ተባለ። ሌላውን እንዲስቡ ነው ለካ እንደሚያደርጉት። በኋላ ጥሩ ነው እያልን እያለን እና ሲሰራ ሲሰራ ቆየ። ደሞዝ ክፍያም የለም ምንም የለም። ያው እየሰሩ ናቸው። ስራው እየተሰራ ነው። አልወደደውም ስራውን። ያቀደው ሌላ የሚሆነው ሌላ ነው። ደግሞ በመንፈሳዊ ነገር ያደጉት ናቸውና ከባድ ችግር ነው እያሉ በጣም እያዘነ እያለ መጨረሻ ላይ እነኚህ ይንቀሳቀሳሉ። የልጄ ልጆች ሁለቱ አንድ ሰው እንዳይመጣ እኔ እግዚአብሔር ያውጣኝ እንዳትመጡ ብሎ ላከ። Voice አደረገ። ሊሰሙ አልቻሉም። አመቱን ጨረሰና እንደገና አዲስ ተብሎ አደሰ። እኔም አለ ውዴታዬ አድሻለሁ አንድ ሰው እንዳይመጣ ብሎ voice አደረገ። አልወደዱትም።
አትምጣ ማለቱ
አትምጣ ማለቱን ይመስለኛል። ለራሱ ተጠቅሞ እንዳይጠቀም የፈለጉ ይመስላቸዋል መሰለኝና ተነስተው የወንድሜ ልጅ እኔ ጋ ነው ያለ። አባትየው በሽተኛ ነው፣ የነርቭ በሽተኛ ነው። በእግሩ እንዲህ መንቀሳቀስ አይችልም። አባት ቤተሰቡንም ማስተዳደር ይፈልጋል። ይሄ ልጅ ተነስቶ ካልሄድኩ አለ ሄደ። ሄዶ አንድ 4 ወር 5 ወር እንደቆየ አሁንም የልጄ ልጅ ተከተለ። ሶስት ናቸው የሄዱት። ሄዶ እያሉ ይሄ ከመጀመሪያው ንግግርም አቅም መጀመሪያ ሄደው ንግግር አቅም ጭቅጭቅ አቅም ዝም ብሎ በቃ ስራ መስራት ነው የሚፈልገው እና መልካም ነገር ላይ አልደረሰም መሰለኝ፣ አልሆነለትም ይመስለኛል። እና በቃ አትምጡ ሲል መጥተዋል። እነሱም እግዚአብሔር እንግዲህ ይርዳን ብሎ እያለ ቅጣት ቀጡ አሉ። ገንዘብ አምጣ ብሎ እናቱ ጋር ደወለ። እኛ ጋር እኔ ጋር እንኳን አይደውልም አቅሙ ብዙ ስለሌለኝ ደወለና ብር ላኪልኝ አለ። እኛ የምናውቀው ከዛ ተሰርቶ የሚመጣውን ነው የምናውቀው። ከውጭ ይመጣል ሲባል ነው የምንሰማው። ከዚህ ወደ ውጭ መሄዱን እኛ አናውቅም። እና ወዲያም ወዲህም ብላ 200,000 ብር ላከችለት። እንደገና 1 ሚሊዮን ብር እንድትልክ ብሎ ደወለ። ይገርምሃል፣ ቤት ውስጥ ብር እንኳን ሲሰጠው 2 ብር 10 ብር ሲሰጠው አምስቷን ካጠፋ አምስቷን አምጥቶ የሚመልስ ልጅ ነው። በጣም ጨዋ ልጅ ነው። እና እንግዲህ ከየት አምጥቼ ልካለሁ ብላ በጣም እሷም ጭንቅ ውስጥ ገባች። በዛ ጭንቅ ላይ ያለች አንደኛው ልጅ የወንድሜ ልጅ ሊያመልጥ ይሁን አላቅም፣ active ነው እሱ፣ በጣም ብርቱ ልጅ ነው። በጣም ብርቱ ልጅ ነው። ሲወጣ ይዞት ይሆን አላቅም፣ ያዙት አሉ። በቃ ግርፊያ ነው አሉ። ማታ ግርፊያ ነው። ሁለት እጁ በሰንሰለት ነው፣ ሁለት እግሩ በሰንሰለት ነው። ግርፊያ ነው አሉ። ግርፊያ ነው አሉ። በቃ ጊዜ የለም አሉ። አለ ግርፊያ ጊዜ እንኳን አይሰጡም አሉ ለግርፊያ። በቃ ልጁ ያው እንደ ሞተ ቁጠረው አሉ። እስከ ዛሬ ድረስ ስለ ሞተ ነው አሉ የሚቆጠረው። ሰውነቱ የለም፣ ጀርባው የለም፣ እጁ የለም፣ እግሩ የለም። አሁንም በሰንሰለት ላይ ነው ያለው።
በመጀመሪያ አመሰግናለሁ። እግዚአብሔር ይስጥልን። ስለ እውነት እኛ እዚህ የመጣነው የእኛን እንባ ትጠርግልናለህ ብለን ነው። ለአንተም እግዚአብሔር ይርዳ። የሄደብኝ ልጄ ነው፣ አንድ ልጄ ማለት ነው። እኔ እሱን ለማሳደግ ብዙ ከፍያለሁ። በቀጥታ ነው ልጄ ሄደው በደላላ ነው ሄደው። እሱን ያገናኘው ያጎቴ ልጅ ነው፣ የኔ ያጎት ልጅ ማለት ነው። አብረው ከእሱ ጋር ነው ያደጉት እና ደላላዋ እዛ ነው ያለችው። እዛ ያገናኙታል። ጳጉሜ 3 interview ይደረጋል እና እኔስ በእንዲህ አይነት ዙሪያ እኔ ምንም ነገር ግንዛቤውም የለኝም። እኔ ታይላንድ ሰው ለሕክምና እንደሚሄድ ነው የማውቀው። አጋጣሚ መለወጥ ይፈልጋል። ወጣት ነው፣ እድሜው 23 ነው። አዎ 24ቱን ይዟል። አሁን እዛ ሆኖ ነው 24 ዓመት የሆነው። ከዛን interview ሲደረግ interview ን ይወድቃል። መቼ ነው ይሄ የሚሆነው? ጳጉሜ 3 ማለት ነው። እንቁጣጣሽ ምናምን አሳለፈና ከኛ ጋር መስከረም 3 ለሊት ላይ ትደውልና ፎቶ ላክልህ እንዲህ እንዲህ አድርገህ እና ሌላ field ስራ አግኝቼልሃለሁ። ያ ሳይሆን አሁን ይሄን ፈተናውን ወደቀ ያልኩን የፈተነው ቻይና ነው። ከዛ በሱ እንደዛ ሲል መስከረም ለ scammer ነቱ ነው።
ለዚሁ ለ scammer ነቱ ነው ፈተናው፣
ግን ይህንን አያውቅም። Scammer እኮ አይባልም ስትፈተን፣ ማናቸውም online business እንዲህ ነው የምትባለው። ሀገሩም ታይላንድ ነው፣ ማንም ይፈልገዋል መሄዱ።
እንዲሁ የሚገርምሽ በጣም እንዴት እንዳሰቡበት የሚገባኝ ማይናማር፣ ላኦስ የሚለው አይጠቀስም።
በጭራሽ በጭራሽ።
ታይላንድ ነው።
ታይላንድ ነው። ትኬቱንም ምኑንም ማሳየት እችላለሁ። ባንኮክ ነው የሚያርፈው። በቃ መሸጋገሪያ ነች።
ግን መሸጋገሪያ ናት።
በቃ ከዛ ከደረሱ በኋላ የራሳቸውን ሹፌር ይልካሉ። እነሱ ናቸው መጥተው ይዟቸው የሚሄዱት። ሲሄዱም አሁን የሆነ ደብረ ዘይት ናዝሬት እንደምትባለው ሀገር ልትሄድ ትችላለህ። ከኤርፖርት አርፈ እንደሱ ነው የሚገመቱት። ግን ሰዓቱ በሄደ ሰዓት ረጅም መንገድ ሄደው ነው እኛው እንደሚነገረን እንደምንሰማው።
ከሄደ በኋላ አግኝተሽዋል?
ከዛን ያው መስከረም 3 እንዳልኩክ የሌላ በአንተ የምችለው ስራ አግኝቼልሃለሁ ፋብሪካ ውስጥ ማሸግ ትለዋለች። አይ ይሄማ አይቅተኝም ይልና ይጀምራሉ። ጀምረው በቃ መስከረም 8 በ3 ቀን ውስጥ በጣም በሚገርም ሁኔታ ትኬቱ ተላከ። ምን ተባለ። ልክ መስከረም 8 ደግሞ ስንሄድ ቢጫ ክትባት አልተከተብ የወባ ክትባት ነው አሁን የሚባለው ተብሎ ከኤርፖርት ተመለሰ። በበነጋታው ትኬቱን አስተካከለችውና በበነጋታው ሄደ። በፈረንጅ አቆጣጠር 11 ነው ምናምን ነው ከኢትዮጵያ የወጣው። ሄደ። ሲሄድ ኤርፖርት ደርሶ አልፎ ሹፌሩ ይዞ ሲሄድ እያወራን ነበር፣ እየተያየን በቃ ገብቻለሁ ምናምን እያለኝ ነው። በቃ እግዚአብሔር ካንተ ጋር ይሁን ተባብለን ይሄን ጨረስን። ልክ እዛ ገብቶ ደግሞ ልጅቷ አገናኘችን በቴሌግራም ማለት ነው፣ ያው በድምጽ ማለት ነው። እንዴት ነው ሰላም ገባ ምናምን ስለው ደህና ነኝ በቃ እንዲህ ነው የሚለኝ። በቃ እዛ ከደረሰ በኋላ የጠበቀውን ነገር እንዳላገኘ ነው የተረዳሁት። ከዛን አሁን እንግዲህ ከሄደ 4 ወር አልፎታል። 4 ወሩ ነው። በስልኩ አንድ ቀን ሌሊት ብቻ ነው ያወራኝ። ከዛን እሷ ያው በኮምፒውተር እያገናኘች voice ነው ሁለቴ ላከልኝ። አሁን ድምጹን ከሰማሁት ወደ 3 ወር ሊሆነኝ ነው።
በየትኛው ስልኩ ነው አንዴ ያወራሽ?
በራሱ ስልክ፣ በራሱ ስልክ። አዎ፣ ከዚህ ይዞት በሄደው በሞባይሉ በሱ በኢሞ ነው ያወራኝ። በኢሞ ነው ያወራኝ። ከዛን እሷ ደግሞ voice እንዲያስቀምጥልኝ አደረገች። ሁለቴ ድምጹን ሰማሁ፣ ደህንነቱን። እናቴ አሁን በሽተኛ ሆናለች። ያሳደገች እሷ ነች። እኛ እሱን ለማሳደግ ብዙ ብዙ መስዋዕት ከፍለናል። ልጄን ተበልቻለሁ። በቃ አሁን በቀደም የእሳቸው ልጅ ደውላ እየተገረፈ ቪዲዮ ተልኮላት አለች። አሁን እዛ እሷ እያለቀሰች ራሴን ነው ምስል የነበረው። ነገ የኔ ልጅስ እንዲህ ቢላክልኝ እንዴት ነው የምቋቋመው? ስለ እውነት ይኸው እንግዲህ ያልሄድንበት ደጅ ጠንቋይ ቤት ብቻ ነው ያልሄድነው እኛ። መንግስት አካል ጋር ሄደናል። ሚዲያ ያልሄድንበት የለም። ይኸውች ልጅም ስራዋን ልጆቿን ትታ ከኔ ጋር እየተንከራተተች ነው። ግን አንድ መላ ያለን ሰው የለም። ስለ እውነት እግዚአብሔር እኛ ክርስትና ስማቸውን ሁሉ ይዘን ዘብር ሄደናል። እውነት እሱ ይታደጋቸው። አሁን ዱላው እንኳን አልቀነሰላቸውም። እራቡንም ምኑን እግዚአብሔር ነው የሚያውቀው ያሉበትን። እንግዲህ አሁን ድምፁ ሰምቼው አላውቅም። እሷ እንዳለችው አንድ ቦታ ነው ያሉት የኔ ልጅና የእሷ ወንድም ማለት ነው። በቃ በጽሁፍ ነው የሚነግሩን፣ ደህና ናቸው አሉ። ግን እንዴት አደረጋችሁልን፣ ከምን ደረሰ፣ እኛ እንዲህ እንደምንሯሯጥ ያውቃሉ። ግን አንድ መላ ያለን ሰው የለም። በእውነት ነው የምልህ።
ሰው ሞትን እያለን እንዲህ ነው የሚሆነው።
ፍትህ ፍትህ ለማን ነው ጥያቄሽ?
ለእናቴ።
ፍትህ ለእናትሽ። እናትሽ የት ነው ያሉት?
ማይናማር።
ንገሪኝ እስኪ እንዴት ነው የሄዱት?
መጀመሪያ ዱባይ ነበረች። እኔ የ8 ወር ልጅ እያለሁ ነው የሄደችው። እንትን ነበረች ቤሩት። ከቤሩት ወደ እንትን መጣ፣ ወደዚህ መታ ነበር የዛሬ 5 ዓመት አካባቢ። ከ5 ዓመት ወደ ዱባይ ሄዳለች። ከዱባይ ወደ እንትን ታይላንድ ልትሄድ እንደነበረ ነው የነገረችን። ከታይላንድ ወደ ማይናማር እና በዛ 5 ወር ሆኗታል ማይናማር ከገባች። በኤሌክትሪክ መገረፍ፣ ሙቋ ውስጥ ጄሪካን የ20 ሊትር ይዞ ለ24 ሰዓት መቆም፣ መሰቀል፣ ስቅለት እንትን አለው ስቅላት ምናምን እነዚህ ነገሮች እንደሚደረግባቸው ነግራናለች።
የሚገርም እኮ ነው። እስከ አሁን አንቺ እስከ መቼ አውርተሻታል? ለምሳሌ እናትሽን?
ጠዋት ዛሬም አውርቻት ነበረ።
ታወራሻለች?
ያው ከስንት አንዴ ነው የምናገኛት።
ምንድን ነው ታዲያ ችግሯ የማትመጣው?
መውጣት አይቻልም፣ እንትን ነው በጣም የሚያስፈራ ነው ብላኛለች። እና ኦንላይን ነው የሚሰሩት። ለዛም ነው ስልክ ተቀምተዋል። ኮምፒውተር ነው ኮምፒውተር ቴሌግራም login እያለች ነው የምገባው። ከዛ አውርታን ታጠፈዋለች።
ምን አለችሽ? ለምሳሌ ዛሬ ነገርሻት? እንደዚህ ወደ ሚዲያ እንደምትመጭም ነገርሻት?
ያለውን ነገር ንገሩልን፣ ፍትህ በቃ ያስፈልገናል። ብዙ ስቃይ ደርሶብናል። ዛሬ እንዲያውም ትናንትና ነው መሰለኝ በሌላ company ያሉ ልጆች አንድ ሴትና አንድ ወንድ ሞተዋል።
ኢትዮጵያውያን? በምን በግርፋት በስቅላት ነው?
አንድ ሴቷ በኤሌክትሪክ እንትን ነው ወንዱ በግርፋት ነው የሰማን የነበረው። እና ትናንትና ሳጣራ እስቲ ቆይ አጣርቼ እነግራችኋለሁ ምናምን ነው፣ ለምግብ ይገናኛሉ መሰለኝ፣ አጣርቼ እነግራችኋለሁ ነበር ያለችን። ዛሬ አጣርታ ስነግረን አዎ ነው ምናምን ብላናለች።
ኢትዮጵያውያን ከዚህ ከሞቱት ውስጥ እዚህ ከመጣው እናንተ ጋር ሰው አለ ወይስ አይታወቁም? የነዚህ
አይ አልታወቁም እስካሁን።
ልጅ ነሽ። እናት በዚህ ሁኔታ ውስጥ መኖርን ስትሰሚው፣ ስትነግርሽ፣ ስታወሩ ተስፋዋን ምን ምን ትልሻለች? አንቺ ስራስሽ እንደ ልጅ ደግሞ እማዬ ብለሽ የምትጠሪያት በዛ በማይናማር እንትን ውስጥ ነው ያለችው። እሱ ንገሪኝ ብዬ ነው የልጅና የእናት ወጉን የምታወሩትን።
አዎ በቃ እሷ መታ ከኛ ጋር መሆንን የምትፈልገው፣ ተለውጣ እሰራለሁ ተለውጣለሁ እኛንም አስተምራለሁ ብላ ነበር ሄደችው። እኔ 8 ወር ልጅ እያለሁ ነበር የወጣችው። ከዛ ደግሞ የዛሬ 5 ዓመት አካባቢ መታ ነበረ። ብቻ አብሮ የመኖር ፍላጎትን የምታሳየን መሆንን መኖርን ከኛ ጋር የቤተሰብ ወገን አውርቶ ቁጭ ብሎ ማውራትን ነው የምትፈልገው።
ሜላት።
ሜላት፣ የአንቺ ምንሽ ነው የሄደው?
ባለቤቴ።
ባለቤትሽ ስንት ጊዜ ሆነው ከሄደ?
አሁን 7 ወሩን ጨርሷል። ወደ ስምንተኛ ወሩ እየሆነ ነው።
ንገሪኝ፣ በምን ሁኔታ ነው ያለው? ምን እያለሽ ነው አሁን?
እሱ የሕክምና ባለሙያ ነውና የጤና ባለሙያ እንፈልጋለን ብለው ነው ያናገሩት።
የሕክምና ባለሙያ ነው ይሰራ ነበር እዚህ? የት ሆስፒታል?
የካቲት 12።
የካቲት 12 ዶክተር ነው?
Senior professional nurse ነው የሚለው እንትኑ።
ከየካቲት 12 ስራው ነው ወጥቶ ማይናማር።
አዎ።
እስኪ ንገሪኝ እንዴት ነበር የሄደው?
ማለት ኦንላይን ላይ እንትን አሉት አናገሩትኝ። ከዛ document ኡን ምናምን ሲልክላቸው ከዛ project management masters አለው ምናምንና ከዛ እሱን አዩ። ከዛ እንደዚህ የጤና ባለሙያ እንፈልጋለን። በእርግጥ ዶክትሬቱንም ሰርቷል፣ ግን እየሰራበት የነበረው senior professional nurse በሚለው ነው እየሰራ የነበረው እና እሱን እንትን አሉትኝ አናገሩት። እኛ በጣም እንፈልጋለን የሕክምና ባለሙያ አሁኑኑ እንድትመጣ ነው የምንፈልገው አሉት። ከዛ interview አረጉት ኦንላይን ላይ። ከዛ ሄደ ማለት ነው። ያውቀዋል ልጁን እና ያለውን ማለት አዎ ያገናኘውን። ሲጀመር አላስበውም ነበር። በእንደዚህ በእንደዚህ ሰው ይፈልጋሉ ትመጣለህ፣ እንደዚህ እንደዚህ ነው ብሎ ነው የነገረው። ከዛ ሄደ ማለት ነው። ከሄደ አሁን 7 ወሩ ነው።
ታወራላችሁ?
አዎ እናወራለን ማለት ሌሊት ላይ ይደውላል። የሆነ 30 ደቂቃ ምናምን ያክል ይደውላል። በቃ እንደምንመላለስ ያውቃል። ውጭ ጉዳይ ምን አሏችሁ ጓደኞቹም እሱም በቃ እኔን ነው የሚያገኙትና እዛ family ያቸውን አያገኙም። የክፍለ ሀገር ልጆች ናቸው እዛ አብረውት ያሉትና እንወጣለን ተስፋ አለን ብለው ነው የሚጠይቁን። መንግስት ያስወጣናል።
ተስፋቸው ከዚህ ነው ማለት ነው።
አዎ እና ምን አዲስ ነገር ምንም በቃ ከአንድ ካምፕ የታሸጉ ልጆች ስለሆኑ የመውጣት ተስፋ ምንም information የላቸውም እዛ። እና መንግስት ካልሰራ ሊያስወጣቸው እንደማይችል ያውቃሉ። ተስፋ አለን፣ እውነት እንወጣለን፣ አገራችን ላይ እንመለስና family ጋር እንቀላቀላለን አይነት ጥያቄ ነው የሚጠይቁት። እሱ ጋር ያሉት ሁሉም አብዛኞቹ የጤና ባለሙያ ናቸው አንድ ክፍል ያሉት። እና በእርግጥ አንዳንድ ጊዜ የተጎዱትን እንደሚያሳክሟቸው ነግረውኛል። በእርግጥ ኦንላይን ላይ ቢሰሩም ያን ስራ እንደተደረገ ማለት ይሄ ኦንላይን ማጭበርበሩን ነው የሚሰሩትኝ።
ኦንላይን ላይ ምን
ግን የሆነ የተጎዳ
ነግሮሻል? እስካሁን ያጭበረበረውን አይነት እና ብዛት?
እሱ ብዙም አያወራም፣ ጓደኞቹ ናቸው የሚነግሩኝ።
እነሱስ የነገሩሻሉ?
አይ ያን ያክል ሳይሆን ብቻ ስራው እንዲህ እንዲህ ነው፣ የ scam ስራ ነው፣ ማጭበርበር ነው። አዎ እንደውም ባለፈው ቲክቶክ አሜሪካ ዘግታ እያለ በቃ ትወጣላችሁ የሚል አይነት ዜና ነግረዋቸው በቃ ቲክቶክ ካልተከፈተ እንመጣለን ሁሉ ብለው ነበረ። አጋጣሚ ግን በሌላ እንትን ከተከፈተ ማለት ነው ከዛው አስቀጠሏቸው።
እማምዬ አንገራግረው ነበረ ባለቤቴ ልጆ ነው የሄደው እርሶ ባለቤቶ ደግሞ አልሰማም የልጁ አባት እንደው በዚሁ አውርተን ነው እንለፍ ብዬ ነው። ይሄን ቪዲዮ ሲያይ ባለቤቶ ልጆ የት እንዳለ ሊያውቁ ነው፣ ልጆ በምን ሁኔታ እንዳለ ሊያውቁ ነው። እሱን እየታገሉ ነበር። አይ ወስኛለሁ በቃ ልቅረብ፣ ልጄ ደህና እንደሆነ ነበር የሚያውቀው። አሁን ግን እኔንም ሲያይ በሚዲያ ሌሎች ልጆቻቸው እየተገረፉ እየተሰቃዩ ያሉትም ሲያይ ደግሞ ባለቤቴ አሉኝ። ሁለት ችግር ሊሆንብዎት ነው ብዬ ነው እኔ። እዛ ልጆ ያለበት ሁኔታ አለ፣ ባለቤቶ ደግሞ እንደ አዲስ ገና ዛሬ ሊሰሙ ነው። ወስነው ነው። እሺ የእርስዎ ልጅ እንዴት እንደሄደ የአብዛኛው አካሄድ ተመሳሳይ ነው። ከሄደ በኋላ ግን እንዴት ነው ያገኙታል?
አዎ።
ምን ይልዎታል? ምን ይልዎታል? በምን ሁኔታ ነው ያለው?
ያው አይመችም ነው። ምንም አይነት ነገር መብት የለንም ነው የሚለው። ምንም አይነት ነገር ማድረግ አንችልም፣ መብት የለንም እና በጣም ከባድ ስራ እንደሚሰሩ፣ ረዥም ሰዓት እንደሚሰሩ፣ ምግብ ምናምንም የማይመች እንደሆነ የሚናገር። ከባድ የኔ ልጅ የሄደበት አካሄድም ከሌሎች ይለያል እኮ የሄደው።
እስኪ ንገሩኝ፣ እንዴት ነው ከተለየ ንገሩኝ። እሺ።
ይለያል። የምርቃቱን በር ይዞ እና በቃ ሀገር ያለው ደግሞ በዛው የሆነ ነገር ይዤ መጥቼ እሱን የትራንስፖርቱን እመልሳለሁ ብሎ ነው የሄደው እንጂ እዛ ነው አግኝቶት አታሎ ጠልፎት እንትን ያለው ማለት ነው።
የሄደው የኦንላይን ስራ እንደዚህ ለመስራት አይደለም የሄደው?
አይደለም።
እሺ።
እንትን ነው እዛ ነው ያታለሉት ማለት ነው።
ሌላ ልጆች ሌሎች ስንተኛ ልጅ ሆኖ ይሄ?
አንድ ነው ያለኝ።
አንድ ልጅ ሆኖ ሄደው?
አዎ።
አግብቷል፣ ወልዷል? እዚህ?
ኧረ ልጅ ነው። 23ኛው ነው አሁን 23 አመቱ እና ስራ ያው እዚህ ስራ ስላላገኘ ነው እንጂ የመሄድ እንትንም አልነበረውም። እዛ በቃ ብሩ ይሄን ያህል ነው ምናምን በሚል በኋላ ነው ይመስለኛል። ለእኔ እንደዛ ነው ያለኝ። በቃ ከዚህ ሲሄድ።
ከሄደ በኋላ አግኝተውታል? አውርተውታል?
አዎ።
በቅርብ?
ያው እንትን ያስቀምጣል መልእክት።
ድምጽ?
አዎ ቆይቶ
ምን የሚል ድምጽ ያስቀምጥልዎታል?
ደህና ነኝ አለሁ።
መቼ እመጣለሁ አለ?
አይ እመጣለሁማ ምን ይሞከራል፣ እመጣለሁ ቢልማ እመጣለሁ አላለም። አይመችም በቃ መብት የለንም ምንም አይነት ነገር እንትን አይልም።
መሰረት።
መሰረት ምንሽ ነው የሄደው? አንቺ ልጅ ንገሪኝ እስኪ እንዴት ሄደ?
ልጄ ያው በደላላ ነው እዛ ቀድሞ ሄዱት። ይሄ ወንድሜ አሁን እያሰቃዩት ያለ ወንድሜ ያለ ያጎቴ ልጅ።
የት? እዛው እሺ።
ማይናማር። ከእንደገና ደግሞ አንድ የእህቴ ልጅ ሁለት ሆኖ ቀድሞ ሄደዋል። እና ቀድሞ ሄዱና ይሄኛው ልጄ ደግሞ ካልሄድኩት አለ ሲል ወደ ደላላ ጀመርን ጉዳዩን ደላላ ጀመርንና ደላላው የሆነ የሚጠየቀው እንትን ነበረ interview ያደረገው ቪዲዮ ቀረጻ ቀርጸ ራስን የሚወክለውን ቀርጸ ላክ ምናምን አለው።
በደንብ scan ማድረግ አለማድረግ ችሎታው።
አዎ አዎ። ከዛ ላከ። በቃ ተዘጋጅ ምናምን ተባለ።
ትኬት ቆረጥንለት። አንተን ጥሩ በቃ ጥሩ ስፍራ ላይ ነው ምልከው ብሎ ደላላው ነው እና ሜሶት የሚባል ላይ ነው የላከው መጀመሪያ። ከዛ ሜሶት ሴቶች ራሱ አሉ፣ ሴቶች የሚሰሩበት ላይ ነው። ልጁ የሚያሳዝን አቅም የለውም፣ ትንሽም ልጅ ነው እና ሜሶት ነው የምሰራ ምናምን ብሎት ከዛ ሄደ። 20 ምናምን ቀን ሲሆነው ይዘውት ሄዱ ወደ ማይናማር።
አሁን ማይናማር ከገባ በኋላ አግኝተሽ ታውቂያለሽ?
አዎ፣ ያው ስልክ ተወሰደበት። ስልክ ተቀምጦ ቢያንስ ከምሽቱ 9 ሰዓት ላይ አንዳንዴ የሚያወራ ነው።
ሌሊት ሌሊት።
አዎ፣ እነሱ ጋር 3 ሰዓት መሰለኝ፣ ከቀኑ 3 ሰዓት መሰለኝ። እኛ 9 ሰዓት ላይ ነው እየጠበቀን የምናወራው።
ይደውላል። እሱ ሲደውል ነው እንጂ እናንተ አትደውሉ።
አልፎ አልፎ በቃ እንጠብቀዋለን እኛ። እሱ ነው የሚደውለው እንጂ እኛ መደወል አንችልም።
ምን ይለሻል ሲደውል?
አይ በቃ ምን ይላል፣ ያው በፊት እንደተባለው ደሞዝ አይከፈልም። ከዚህ $1,000 በእኛ ሲመነዘር 70,000 ብር ነው ደሞዝ የሚከፈል ምናምን ተብሎ ነው የሄደው። ግን እዛ የለም ደሞዝ ምናምን የለም።
ደሞዙ ይቅርና ከዛ የመጣ አንድ ሽኩር የሚባል interview ሰርቼ ነበር ከሳምንት በፊት፣ አይተሸዋል?
አላየሁትም።
እሱ ምን አለኝ፣ ደሞዝ መከፈሉ ቄንጥ ነው፣ ቅንጦት ነው፣ ይቅር መስራት ስራ ካረፈ ብቻ እነሱ ያሉህን scam ማድረግ ማጭበርበር። ቅድም እህቴ ከጎንሽ ያለችው እንዲያውም እስከ በቡድን እስከ 20,000 እንደዚህ ማስገባት አንቺ ነሽ ያልሽኝ።
አዎ እንደዛ
እንደዚህ ነው። ከዚህ የከፋው ደግሞ ስራ ከቀረህ እና በጣም ውጤታማ ካልሆንክ ቅጣቱ ስራ ካረፈደ ጣት መቁረጥ ነው ቅጣቱ። ደግሞ የከፋው ልንገርህ፣ ወደ ካምቦዲያ ምናምን ይሸጣል። እዛ ደግሞ የሰው ልጅ ጣት ይቆረጣል። እንደዚህ እንደዚህ ብሎ ክፉ ክፉ ነገር ነገረኝ።
ይሄ አሁን ቪዲዮ አለኝ እኮ።
ምን አይነት ቪዲዮ?
ወንድሜን እያሰቃዩት ነው። ወንድሜን በኤሌክትሪክ shock እያደረጉት።
በጣም ያሳዝናል።
ይህን ያህል ብር ላከ ተባለ። እንግዲህ አባቱ paralyze ሆኗል። አቅምም የለውም ገንዘብም የለውም እና ያው ሰርቼ ቤተሰቦቼ ልርዳ ብሎ ነው የሄደው። ይኸውን ሶስት ነበሩ አንድ ላይ፣ የእኔ ልጅ፣ የእህቴ ልጅ እና የአጎቴ ልጅ አንድ ላይ ነበሩ። ከዛ እሱን ደግሞ ቢያንስ 30 ደቂቃ 30 ኪሎ ሜትር የሚሆን ላይ ወሰዱት፣ ተሽጧል አለኝ እና አሁን እዛ ይሄ ልጅ 1,500,000 ብር ቶሎ ላክ ተባለ። አባቱ ደግሞ የለውም። አሁን እዛ እየመቱኝ ነው፣ እየገረፉኝ፣ እያሰቃዩኝ ነው፣ ቶሎ ድረሱልኝ ብሎ ስልክ ሰጡት። ለሱ ስልክ ሰጥተውታል። አሁን ኦንላይን ነው ያለው ልጁ እና ብር በቃ ብር አስገባ እየተባለ ቤተሰብ ሁሉ ተበታትኖ አባቱም በቃ paralyze ሆኗል እያለቀሰ፣ እናቱ አልሰማችም። መጨረሻ ላይ ገንዘብ እየተሰበሰበ እስከ 900,000 ብር ገብቷል ተለምኖ። ከዛ ከገባ በኋላ 800,000 ከገባ በኋላ የዛሬ 3 ቀን ላይ አሰሩት። እንደዚህ በዚህ እዚህ ጋር በሰንሰለት እዚህ ጋር በሰንሰለት አሰሩትና በኤሌክትሪክ ቁሞ shock እያደረገው በቃ እንድች ከትላንትና ወዲያ ቁጭ ብዬ ነው ያደርኩት እያለቀስኩ።
እንደ ወንድሜ ሳይሆን እንደ ጓደኛዬም፣ እንደ ወንድሜም፣ እንደ ልጄም፣ እንደ ሁሉ ነገሬ ነው። በቃ እሱ ነው ከኔ ጋር ያለው፣ የሚረዳኝም እሱ ነው። ያው የኔም ባለቤት ስለሌለ እሱ ነው የሚረዳኝ። በቃ ልጅ አለኝ፣ አብረን ነው በቃ ብዙ ጊዜ እኔ ጋ ነው እንጂ ሌላች ጋ ማንም ጋር አይሄድም። እና ብዙ ጊዜ ነው የሚያሳልፈው በስራው ነው። ቀን ቀን ይሰራል፣ ማታ ማታ ነው የሚማረው። 12ኛ ክፍል ሊመረቅ ሊፈተን 12 ቀን ሲቀረው ነው የሄደው። ጎበዝ ተማሪ ነው። እና አትሂድ ብዬ ብለምነው ጓደኞቼ ሄደው እንደዚህ እየተለወጡ ነው። እኔ ብዙ ጊዜ አረብ ሀገር ሰርቻለሁ እነሱን በመርዳት እና አሁን ደግሞ የኔ ተራ ነው። እኔ አንቺን መርዳት አለብኝ፣ በቃ ወልደሻል፣ በቃ አንቺን መርዳት አለብኝ ብሎ ነው የሚያስበው። ለዛ ነው።
ያለውን ነገር እየደረሰብኝ ነው ያለውን ነገር ነግሮሻል?
አዎ።
ምን እየደረሰበት?
በአንድ ሳምንት ውስጥ ይሄ $20,000 ነው ምናምን ካላስገባ group ይመስለኛል ካላስገባችሁ ቅጣት አለው መሰለኝ መገረፍ ምናምን ነገር እና እሱ በብዛት አይነግረኝም። ጓደኞቹ ናቸው ይሄ የተጎረፉበትን ምናምን የሚልኩልኝ እንጂ አያወራኝም እንደዚህ ብሎ። በቃ አለን እናንተ የምትጥሩት በቃ መንግስት እንዲያወጣን ነው የሚለኝ። በስንት አንዴ ነው ያው በሰው ስልክ ነው የሚልክልኝ ማለት ነው። ይሄንንም እንጂ ስልኩ ምናምን ተነጥቋል፣ ሁሉ ነገሩ ተነጥቋል።
አንቺ ነሽ እኔ ነኝ የላኩት ልሂድ ብሎኝ ብለሻል። ስለዚህ የሄደበትን መንገድ ታውቂያለሽ።
አዎ።
ላኪዎቹን ታውቂያቸዋለሽ?
አዎ፣ ደረሰኝ ሁሉ አለኝ የከፈልኩበት።
ደረሰኝ?
አዎ፣ ተበድሬ ነው የከፈልኩት። ግማሹን እሱ የሰራው ነበረ ጠራቀማትን 150,000 ብር አጠራቅሞ ነበር። የቀረው ላይ እኔ ነኝ ጨምሬ የከፈልኩት። እኔ የከፈልኩበት ደረሰኝ አለኝ። እኔ 170,000 ብር ያስገባውበት ደረሰኝ የራሴ አለኝ።
በባንክ ነው?
እንትኑ እሱ በ cash ነው የሰጣቸው።
አንቺ ለእነሱ ያስተላለፍሽበት?
አዎ።
ኢትዮጵያዊ ስም ነው ያለው አይደለ?
አዎ፣ አውቀዋለሁ።
ስሙን ነው ሰውየውን?
ሰውየውን ራሱ አውቀዋለሁ።
ላኪውን?
ላኪው ይኸውልህ፣ ላኪውን ያኛውን አላውቀውም። ዋናው የኤጀንሲውን ባለቤት አላውቀውም። ይሄ እኔ ጎረቤቴ ነው መጥቶ ወንድሜ ሊሄድ ነው እንደዚህ ማይናማር ሳይሆን ታይላንድ ለስራ ሊሄድ ነው እና ወንድምሽ መሄድ እንደሚፈልግ አውቃለሁ፣ ነግሬዋለሁ ከዚህ በፊት። ካልሄድኩ ብለው ይሄ የካናዳ ፎርም ምናምን ሞልቶ እንትን ብሏል። ከእንደገና ደግሞ በህገወጥ ካልሄድኩ ብሎ እንትን ብሎ ነበር እና ከልክዬው ነው፣ ይሄ በእግር ምናምን በጅቡቲ የሚኬደው አለ፣ ከልክዬው ነው እና ያንን እንደ አውርቼዋለሁ ለዚህ ልጅ ማለት ነው። ከዛ የእኔ ወንድምም ሊሄድ ነው ብሎ አይንኝና እርግጠኛ ነህ ከአንተ ወንድምህ ነው? አዎ ወንድሜ ነው። እና የሚስቱ ወንድም ነው ግን የእሱ ወንድም አይደለም። ሚስቱን መታ እኔ ጋ ነገረችኝ፣ የኔ ወንድም ነው እንደዚህ ነው እና ምንም እንዳፈሪ ያለኝ ቤት ነበራቸው ከኛ አጠገብ ፈርሶባቸው ነው አሁን ወደ ፍሪ ገብተዋል። እዛ እሺ ብዬ ፓስፖርቱና እንትኑን የሰጠሁት እኔ ነኝ ራሴ።
ይሄ የብር ያስገባሽለት ሰው?
ብር ያስገባውለትን ሰው የሚያውቀው ያኛው ልጅ ነው። ይሄ ከኔ ወንድም ጋር የሄደው ልጅ ወንድም የሆነው ማለት ነው።
ብቻ የሆነ ጫፉን ታውቂዋለሽ፣ የሄደበትን መንገድ።
አዎ፣ ስልኩ አለኝ።
ጠየቅሻቸው ወይ?
ስልኩ አለኝ።
ጠየቅሻቸው?
ጠይቄዋለሁ።
ምን አለሽ?
በፊት ስልክ ያነሳልኝ ነበር፣ ብሩን መልስልሻለሁ ብሎ ነበር። ከዛ አሁን ስልክ አያነሳልኝ።
ይሄን ለፌዴራል ፖሊስ ለኢትዮጵያ የፍትህ እንትን አስገባሽ?
ሄጄ ሄጄ በቃ አቃተኝና ተውኩት። ማለት እኔ እነሱ ጋር ስሄድ ልደታ ሂጂ ይሉኛል። ሜክሲኮ ሁለቴም ሶስቴ ሄጃለሁ። ኮፒ አድርጌ ያስገባሁበትን ሁሉን ነገር አስገብቼ ክስ መስርቼ ነበር እና እንትን አሉኝ። በቃ እኔ ተውኩት። እኔም ብቻዬን ነኝ፣ ስራዬን የሰራው ልጄን የማሳድገው፣ የሚረዳኝ ቤተሰብ የለኝም። ያው ቤት ኪራዩ ምኑ ምኑ እንደምታውቀው ነው ያለው ነገር። ስለዛ ብዬ አልሄድኩም።
ደከመሽ፣ አልሰጠሽም።
ተውኩት።
ግን ካስፈለገ ትሰጫለሽ።
አልሰጠሁም። አዎ።
ከዛ ነው የመጣህ ወንድሜ። አንተም አሁን እስካሁን ያናገርኳቸውና እዚህ ውስጥ ያሉ በሙሉ ሰዎች ቤተሰባችን ሄደ የሚል ነው። ባለፈው ሳምንት ግን ሽኩር የሚባል ከዛው የነበረ የመጣ ሰው አግኝቼ ነበር። ማይናማር ነው የነበርከው? እዚሁ አሁን ይህ ሁሉ ሰው ልጆቻችን ወንድማችን አሉ የሚሉበት ቦታ ማለት ነው።
አዎ፣ በብዛት ልጆቻቸውንም አውቃቸዋለሁ።
አብዛኞቹንም ታውቃቸዋለህ?
አዎ፣ በፎቶም እዛም normal physical አንድ dorm የነበርንም አሉ።
አንድ dorm የነበራችሁም አሉ። አሁን የጠቀሱልኝ ችግርም አለ፣ መገረፍ፣ መሰቀል። መሰቀል ማለት ራሱ እንዴት ነው ስቅላቱ? ለኢየሱስ ክርስቶስ እንደዚህ ነው?
Just አዎ፣ አንድ እንደዛ ነው። እጅን ወደ ላይ hang ያደርጋሉ።
እንደዚህ አስራው ማንጠልጠል።
እንደየእንትን ይለያያል።
እንደየቅጣቱ።
እንደየቅጣት መጠኑ ይለያያል። አንዳንዴ መሬት እንድትረግጥ ተደርገ የምትሰቀልበት አለ። አንዳንዴ ደግሞ ያው መሬትም እንዳትደርስ ተንጠልጥለ እጅ እንደዚህ ወደ ጎን፣ even ደግሞ ያው እንደዚህ ወደ ጎንም ደግሞ የምትሰቀልበት አለ። እግሬም እጅም መሬት ሳትነካ ማለት ነው።
ምን ሲያደርጉ ነው ይሄን የሚደረጉት?
ይሄኛው ምን አለ መሰለህ፣ normal income ኡ ማምጣት ካልቻልክ ነው።
Scam ኡን ነው።
Income
Income የምትለው በተሽሞነሞነ ቋንቋ scam ኡን።
አይ፣ scam አድርጌ ለምሳሌ ሰዎች የሚሰጥ client አለ አይደለ? Client ጋር communicate በምታደርግበት ሰዓት አንዳንዴ client ኦች የምናወራቸው client ኦች luxury life የሚኖሩ በጣም ውስን time ከሰዎች ጋር communicate ለማድረግ ጥቂት ሰዓት ደቂቃዎች ያላቸው ሰዎች ስለሆኑ smart way መጠቀም አለብህ። በዛ ሰዓት በምታወራቸው ሰዓት Customer አያያዝ plus ደግሞ dialogue የምታያያል ስልህ የምታወራቸው ወይ ይለያያልም ይታያልም።
ይሄ customer አያያዝ።
ያ ነው እነሱ ያንተን follow ያደርጋሉ። ከዛ አንጻር እዛ ቦታ የምታደርጋቸው ነገሮች ለማሳመን የምትጠቀምባቸው ቃላቶችን check Normal አንተ ቀን chat አድርጌ ስገባ እነሱ ማታ ያው በደንብ እንትን ያደርጋሉ።
ይገመግማሉ።
በቃ ራስን መቆጣጠር ያቅትካል። በሰማን ቁጥር ብዙ ቪዲዮዎች እናያለን፣ picture ኦች ይላኩልናል።
የነሱ?
አዎ ይላኩልናል። ሲገረፉ፣ ሲሰቀሉ፣ jar ይዘው ራሳቸውን ሲስቱ። አሁን የኔ ወንድም በሰው የሰማሁትኝ አንድ ሻሸመኔ ያለች ልጅ አለች። የእሷ ወንድምና የኔ ወንድም አንድ ላይ ነው ያሉትና እንደ ድንገት ቴሌግራም ላይ group አለንና ስናወራ እባካችሁን እንደዚህ እንደዚህ ብዬ ስላቸው still ጠይቃለች እና ስትጠይቅ አዎ አለ ደህና ነው፣ ነገር ግን እንትን ጀርባውን ያመው ነበረ ማለት ነው። መሸከም ምናምን ነገር አይችልም። ኦፕራሲዮን ሊሰራ ቀጠሮ ላይ ነበር ጳውሎስ ሆስፒታል ማለት ነው። Osteochondroma የሚባል ህመም የአጥንት ማለት ነው። እና እሱን መሸከም አቅቶት ራሱን ስቶ ነበረ እና ወድቆ እዛ ተገርፎ ምናምን ነበረ። እና ለምንድን ነው ብለው ሲጠይቁት መሰለኝ እንደዚህ አይነት ችግር አለብኝ ሲል ቅጣቱን ተቀየረለት ወደ ጨለማ ቤት፣ ወደ ስቅላት፣ ወደ ተለያዩ ነገሮች ማለት ነው።
ከ8 ወርሽ ጀምሮ እናትሽ አንቺን ለማሳደግ በአረብ ሀገር ነበረች። አሁን ደግሞ በአይናማር ነች። የተሻለ እናንተም ስታድጉ የሚያስፈልጋችሁ ነገርም ሲበዛ የተሻለ ለስራ በሚል ነው ወደዛ ሄደችው። በፊት ታግዛችሁ ነበረ፣ ታኖራችሁ ነበረ። አሁን ማይናማር ሆና ስታግዛችኋለች?
ለምንም ድምጽ ብቻ ነው እንጂ ሌላ ነገር የለም። ጸልዩ ነው እንጂ ሌላ እንትን እያለች በደንብ ነው የምታግዘን። አሁን ግን ምንም በቃ ድምጽ ብቻ ነው የምንሰማው።
ምን ያህል እንደው በእርግጥ አሁን የእሷ ማገዝ አለማገዝ ትልቅ ጉዳይ አይሆንም። በህይወት መኖር አለመኖሯ ነው አደለ ትልቁ ጥያቄ። አይዞሽ በርቱ። የኔ ማውራትም አልቻልኩም፣ ይገባኛል ስሜቱ። እንዳየነው እንደሰማነው ግርፋቱ ምኑ በጣም አሰቃቂ ነው። ልጅ ሆኖ እናት ሆኖ እሱን ማሰብ። ስንተኛ ክፍል ነሽ?
11 ክፍል።
አሁን ትምህርት ላይ ነሽ? ዛሬ ከትምህርት ቀርተሽ ነው የመጣሽው?
አይ ፈተና።
ፈተና ነበራችሁ። ትምህርትሽ ላይ ተጽዕኖ አደረገብሽ?
አዎ።
ማን ጋር ነው የምትኖሪው አንቺ?
አያቴ አለ።
የእናትሽ እናት። እናትሽ ያውቃሉ አሁን?
አታውቅም።
አታውቅም። እናትሽ አሁን ልጃቸው የት እንዳሉ ነው የሚያውቁት?
ዱባይ።
ዱባይ።
ከዱባይ ወደ ታይላንድ እንደሄደች እና ጥሩ ስራ እየሰራች ነው የምታውቀው።
አሁን ያለበትን አያውቁም።
አታውቅም።
ለአንቺ ነው እናትሽ ከአንቺ ጋር ነው የምትግባባው?
አዎ ለእኔ እና እህቷም አለች።
እህቷ አብረን መታይ ነበር።
የእኔም ታላቅ አለ።
የአንቺም ታላቅ አለ?
የ22 ዓመት ልጅ አለ።
ሁለታችሁን ለማሳደግ ነው። እሱ የት ነው ያለው አሁን?
መጥቶ ነበር የለም ስራ።
በርቺ የኔ እህት በርቺ። ልጆች አሏችሁ?
አንድ ልጅ አለ።
ልጁን ያገኛል?
ሲሄድ እሱ የ4 ወር ልጅ ነው የነበረው። አሁን ከ15 ቀን በኋላ ነው 1 አመት የሚሆነው። ማለት እንደ እናት ልጅ አባዬ ብሎ ሲጠራ ማንንም አያይምና ከባድ ነው፣ በጣም በጣም ከባድ ነው። እሱም ልጁን ሲያይ በጣም ነው የሚረባበሸው። የተሻለ ህይወት እኔና ልጄን ሊያኖር ፈልጎ ነው የሄደው። ለእኛ ሲል የከፈለው መስዋዕትነት በጣም ከባድ ነው። ትንሽ ይከብዳል። ማለት እሱን ተመትቻለሁ ምናምን ብሎኝ አያውቅም። ጓደኞቹ ግን አይ እዚህ ያልተመታ የለም ሁላችንም እየተሰቃየን ነው። እሱ እኔ ስኳር ምናምን ስለሚያመኝ እሱ ነገር ጨምርባታም ብሎ ስለሚፈራ አያወራኝም። ራስሽን ተንከባከቢ፣ እኔ ደህና ነኝ እመጣለሁ ነው የሚለኝ ሁሌ። እግዚአብሔር አለኝ። ትንሽ ይከብዳል።
በርቺ። እሺ፣ የውጭ ጉዳይ እየሄዳችሁ ነው አይደለ?
በጣም እኔ እነሱን ራሱ ሳላገኝ ብቻዬን በጣም ነበር የምመላለሰው። ኮሚቴ ምናምን እንደተቋቋመ ሳላቅ በፊት በየቀኑ ማለት ትችላለህ ስመላለስ ነበር።
በግልሽ?
በግሌ በቃ ማለት እንደ ጥፋተኛ አድርገው እነሱን ያሉበትን condition ከማስረዳት።
የኛ ሀገር አንድ በጣም mentality ይበለው የሚባል mentality አለ። ይበለው አርፎ አይቀመጥም ነበር።
እንደዛ ነው የሚለው።
ይሄኛው መዋቀሱ በኋላ ነው አደለ? በሌላ አማርኛ እናውራ። ለምሳሌ ማንም ሰው ልጅ አለው እንበል፣ የ3 ዓመት የ4 ዓመት ኧረ የአንድ ዓመትም ሊሆን ይችላል። እሳት ይይዛል። ይበልህ አትንካ ብያለሁ በሚል ነው የምናወራው ወይስ መጀመሪያ እሳቱን ማስጣል ነው? ከዛ በኋላ ትገርፊያለሽ፣ ድጋሚ እንዳይገባ ነው እንጂ አንዴ ነክተኸዋል እሳት ነውና ይበልህ እንዴት አይነት ጭካኔ እንደሆነ አላቅም። የብዙ ሰው mentality ነው። የውጭ ጉዳይ መስሪያ ቤቱን አይደለም ምልሽ፣ የብዙ ሰው mentality እንዴ ታዲያ እንደዚህ ህገወጥ ይሄዳል እንዴ በቃ መርጦ ነው የሄደው ምናምን ይባላል። በቃ ባለማወቅ ተታሎ ሄዷል። እሱም ተታልዬ ነው እያለ ነው። ግን ባለማወቅ ያለበትን ስቃይ መረዳትና ማውጣቱ ጥሩ ነው። የብዙ ሰው mentality እንደዛ አይነት ስላለ በየምትሄጅበት መስሪያ ቤትም እንደዛ ሊገጥም ይችላል። ግን ያን ግንዛቤ ለመፍጠር ነው ይሄንም አቤቱታ የምናሰማው። ያንቺ ብቻ አይደለም፣ የብዙዎቻችንም እንደዛ ነው። ስትመጣ ትንሽ አረማመድህ ወዲህ ወዲያ ስትል አይቻለሁ። የቁስል ይሁን በተፈጥሮ አላቅም። ከዛ እንደመጣ ሰው በድብደባ በምናምን እንደዚህ ጉዳት ደርሶብህ ነው ወይ ብዬ ነው።
አይ normal፣ እኔ ወደዛ 3 ወር አካባቢ እንደሰራው ነው። እንደ አጋጣሚ የሆነ ህመም አጋጠመኝና መጀመሪያ ከነበርኩበት company መውጣት ፈለግኩ። ስፈልግ 3 ቀን አካባቢ ሆስፒታል ተኝቼ ያው አማራጭ አቀረቡልኝ። መጀመሪያ ገንዘብ መክፈል ትችላለህ ወይ እንሸኛለን የሚለውና ገንዘብ መክፈል ማትችል ከሆነ ደግሞ ወደ ሌላ company እንሸጣለን የሚለውን ሀሳብ ሲያቀርቡልኝ ያው እኔ በሰዓቱ መክፈል አልችልም አልኳቸው። ምክንያቱም ብሩን ብከፍልም መሸጤ አይቀር።
ደግሞ መክፈል ትችላለህ ተብሎ ተሽጠህም ደግሞ እንደገና ትታገታለህ።
ትጠየቃለህ።
ሽኩር እንደነገረኝ እያገለባበጡ አንዱ
ያው scam ም ስለሆነ game ነው ጨዋታው።
አንተም ላይ scam ይሰራል።
Scam ትደረጋለህ።
የእጅህን ነው የምታገኘው ማለት እኮ በነገራችን ላይ ኦንላይን ቁጭ ብለህ scam ስታደርግ የምትውለው በኋላ አንተም ስትሸጥ አንተም ላይ እሺ።
እና በዛ ነገር እኔ አልተስማማውም። እናደርሳለን ምናምን አሉኝ። አይ እኔ ብር መክፈል አልችልም ስል በቃ እናደርሳለን የሚለው ሀሳብ አመጡ እና ቁጭ አድርጎ ማናጀሩ ጋር አወራን። እዛ ጥሩ ስራ ነበረ እኔ የሚሰራላቸው፣ normal ችግር አልነበረብኝም። ግን ያው ይሄ ህመም እነሱ ስትታመም አይፈልጉም። እንደዚህ የሆነ ችግር ሲያጋጥምህ treat ሊያደርጉ አይፈልጉም። ገብቶሃል? ሁሌ እንድታገለግላቸው ያ ልታገለግል ካልቻልክ ደግሞ ያው በመሸጥም ወይ ደግሞ ገንዘብ በማስከፈል በማንኛውም መንገድ ወደ income ነው ነገሮችን መቀየር የሚፈልግ።
እነማን ናቸው ግን ይሄን የሚያደርጉት?
ዋናዎቹ ያው የቻይና ጄኔራሎች የሚባሉ ዋንግ የሚባል የቻይና ጦር መሪዎች ናቸው።
የጦር መሪዎች ጄኔራሎች።
አሁን ጡረታ ወጥቶ እንደውም ታይላንድ ነው የሚኖረው። ያው በዋናነት ድርጅቱን የሚያንቀሳቅሰው የ scam center እሱ ነው። ከሱ ስር ደግሞ በጣም ብዙ ድርጅቶች አሉ። Chain አላቸው አሉ፣ ቻይኖች ናቸው። ያው company ሙሉ በሙሉ የሚቆጣጠሩት ቻይኖች ናቸው ከጥበቃ በቀር። ጥበቃ ያው ሚያንማር ዜጎች ናቸው። እነዚህ የታጠቁ ኃይሎች አሉ ካምፑ ላይ እና እነሱ ናቸው።
እዛ ካምፑ ላይ ማለት ነው። ስለዚህ በዚህ ምክንያት አሞኝ ነበር አልከኝና እሱ ያመጣብህ ነው እንትኑ።
No አይደለም። ምን መሰለህ፣ እኔ የታመምኩት በሰዓቱ አስም ነበረ። እዛ ሲሄድ ይሄ ከአየር ጋር እንትን የተባለው አስም ያፍነኝ ነበረ ልቤን እንደዚህ። ከዛ ኢንፌክሽን ፈጠረብኝ ደረቴ ላይ ሲያስለኝ እና በዚህ በኩል ያለ በግራ በኩል ማለት ነው። እና ሐኪሙም አይቶኝ ያው environment ኡ አልተመቸውም የሚለውና ሀሳብን አቀረበ። የሐኪሙም ውሳኔ ወይ ወደ ሀገሩ እንዲመለስ እና ወይ environment ኡን እንዲቀይር የሚል ነበረ። ከዛ ያው እኔም መክፈል አልችልም ስላቸው እሺ እንሸኛለን አሉ። ማታ ወደ 3 ሰዓት አካባቢ ምናምን ይመስለኛል የዛን ዕለት ከሆስፒታል ወጣ። ግሉኮስን የጨረስኩት የዛን ዕለት ነው። በቃ pack አድርግ ተባልኩ። Material ን pack አደረግኩ። ወሰዱኝ። መንገድ ላይ ስንደርስ ያው ምሽት ነው። Push ማድረግ ጀመሩ። ስልኬን ሰጡኝ፣ ደውል አሉኝ። ከዛ እኔም ደግሞ ያው በሰዓቱ እዚህም ኦንላይንም ስለማይሆኑ ቤተሰብ መደወልም አልፈለግኩም እና ያው family ጋር ክፍለ ሀገር ያሉ ስልክ ላይ ሞከርኩ። ምክንያቱም እዚህ ያሉ ሰዎች ላይ ከሞከርኩ ሊሰራም ይችላል። ገብተዋል እና ነገር እነሱ የሚሰሩት እንትን ስለው አይ በቃ የግድ ብሩ ማስገባት አለብህ ካልሆነ ያው እንሸጣለን የሚል መጣ።
ወደማይሰራ ቁጥር እሺ።
እኔ ወደ ሌላ company መግባት አልችልም፣ ከቻላችሁ እስከዛ እስከ ሚኒሶታ ሸኙኝና ከዛ በኋላ የሚረዱኝ ኤምባሲዎች አሉ እነሱን communicate አደርጋቸዋለሁ የሚለውን ሀሳብ አቀረብኩ። ከየትኛው ኤምባሲ ጋር ነው communicate የምታደርገው ሲሉኝ በሰዓቱ እኔ እንደ አጋጣሚ ከጃፓን እና ኬንያ ኤምባሲ ጋር communicate አደርግ ነበረ እና
የምር ታደርግ ነበር? የምር communicate ኤምባሲ ጋር ነው ፈጥረው ነው?
No፣ አይ አወራቸዋለሁ። Even ኢንተርፖል ፖሊሶች ሁሉ አወራቸው ነበረ
እንዲያወጡ ከዚህ።
Normal እኔ ልክ ከ client ጋር chat እንደሚያደርግ ዋትሳፕ ላይ ስልካቸውን ይፈልግና አዳርጋቸው እዛ ላይ አወራቸዋለሁ። ምክንያቱም No, client ማን እንደሆነ አያውቁትም። በ client መልክ ስለሚያወራቸው ያው communication ኑን አንዳንድ area ላይ ትደልተዋል እና በዛ angle አወራቸው ነበረ በሰዓቱ። እኔ በቃ ወደ ሌላ company ሊወስዱኝ ስሉ በቃ እኔ አልገባም የሚለውን ሀሳብ አመጣው። አንደኛውን መኪና ቆሙትና አንደኛው መኪና ላይ እንዲገባ አስገደዱኝ። ከዛ እዛ ስገባ ነው ሁለተኛ company ላይ አልሰራም ምናምን ስለው እዛ ላይ ነው እንግዲህ የሰቀሉኝ።
የሰቀሉህ እንዴት አድርገው ሰቀሉህ አንተን? ያው አንተን blurred ስለምናደርግህ የኔን አሰቃቀል ላሳይ። አንተ መልክህን በነገራችሁ ላይ ተመልካቾቻችን መልኩ እንዲታይ ያልተፈለገው ማይናማር ውስጥ scam ከሚያደርጉት አሁን የዚህ ሁሉ ቤተሰብ ልጆቻቸው ወንድሞቻቸው ያሉበት ክፍል ውስጥ ነበረ። እሱ ከታየ የእናንተ ጓደኛ እዛ ሚዲያ ላይ ሄዶ አውጥቷል በሚል እዛ ያሉትን ጥቃት እንዳያደርሱባቸው ነው መልኩ እንዳይታይ የሸፈን ነው። ለማንኛውም እሱ አሰቃቀሉን ለማሳየት ያክል ነው። እንደዚህ እንደዚህ በገመድ እንደዚህ ተንጠልጥለህ
አይ ነው እንደዚህ ይሄን እዚህና ይሄኛውን ሁለት እንትን አለች አይደለ? እቺ ልክ እኛ ሀገር ፖሊሶች እንትን የሚሏት እንትን አለች አይደለ?
አይ እንትኑ ካቴናው።
ካቴናው።
እሺ።
በሱ ነው የምትታሰረው።
በካቴናው ነው የምትንጠለጠለው።
አዎ እንደዚህ።
አይመረምርም እጅን እዚህ ጋር?
No, አይ በተንቀሳቀስክ ቁጥር ያው pain ኑ እንዲሰማ ስለሚፈለግ
ስለሚፈለግ
እንደዛ ነው የምትሰቀለው።
በጣም ያሳዝናል። በጣም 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 ገርሞኛል። እንደዚህ አይነት እንትን ነገር የወጣበት መንገድ ጥሩ ነው። እንኳን ወጣህ መቼስ ከነ ጉዳቱም ቢሆን። አሁን እዛ ያሉ ሰዎች ምን እንደሚያስፈልጋቸው የመውጣትም ተስፋቸውን በምን በምን መሆን እንዳለበትም ንገረኝ በዛው።
ይኸውልህ እኔ አሁን ከዛ ከመጣው almost ከዛ ከወጣ ወደ 2 ወር ሆኖኛል ስልህ ከሚያንማር ወጥቼ ታይላንድ ወደ አንድ ወር ከ20 ቀን ነው የቆየሁትና በሕክምናውም በዛ treatment ም ስለሚያስፈልገኝ plus ደግሞ የቪዛ ጉዳይም ስለነበረ ለዛ አንድ ወር ከ20 ቀን ቆየው። ከዛ አሁን ከመጣው ሳምንት ሆኖኛል እና ልክ እንደመጣው ሰኞ ዕለት የውጭ ጉዳይ ሚኒስቴር ጋር ሄጄ ነበረ። እንዳጋጣሚ የሆነ አምባሳደር አግኝቼው ነበረና አው ዝም ብዬ ጠየቅኳቸው። ነገሮቹ ማለት ረጅም process እንደሚያስፈልግ ነው እና አሁን ልጆች ካሉበት ሁኔታ አንጻር ደግሞ እነሱ አሁን የሚሄዱበት process በጣም long way ነው። ምክንያቱም አሁን እነዛ ልጆች pain ውስጥ ነው ያሉ። ገብቶሃል? Torture ትደረጋለህ፣ daily ትሰቀላለህ። ስትሰቀል ደግሞ normal በየሆነ short time አይደለም፣ ለ3 ቀን ነው። ስለዚህ አሁን ምንድነው አሁን ለእነዚህ ልጆች በዛ አሁን እንደ መንግስትም ያው
ውጭ ጉዳይ ሄደህ ነበር?
ሄጄ ሳውራቸው ያው እኮ ምላሻቸው ያን ያህል satisfy የሚያደርግ ነገር አይደለም እና process እንደሚያስፈልግ ከተለያዩ ጃፓን እና ከህንድ ኤምባሲዎች ጋር እንደሚያወሩ ነው የነገሩ።
የማይናማር መንግስት ግን ራሱ መንግስት ያላት ሀገር ናት። ምንም እንኳን
እነሱ ጋር እንኳን መንግስት ያለ ነገር የሚያስብል ነገር አይደለም። ለምሳሌ ወደ ስልጣን የመጣው legal የሆነ መንግስትን ከስልጣን በማውረድ ፕሬዚዳንቷን አስሮ ነው።
ፕሬዚዳንቷን አስሮ ነው።
Plus ደግሞ almost 70% ያህል አገሪቷን የሚቆጣጠሩ ታጣቂዎች ናቸው። ያው እሱ ዋናው center city ውን ነው የሚመራውና ያው city አካባቢ ያሉትን ከተሞችን ነው ማለት መምራት የሚችሉ። ከዛ ውጪ የመንግስት መከላከያዎች መውጣት የማይችሉ ታጣቂዎች ስላሉ ማለት ነው።
ስለዚህ እነዚህ የቻይና ጀነራሎች ይሄን የ scam ድርጅት እዛ የመሰረቱት መንግስት ስለሌላት ከእንትኖቹ ጋር መስራት ስለሚያስችላቸው ነው። በቀላሉ እንዴት ወደ ያን ሀገር እንዴት መረጡት? ለምሳሌ አሁን ቻይናዎች ከሆኑ ለምን ቻይና አያደርጉትም?
አንደኛ ይኸውልህ scam ማለት legal አይደለም። Scam ሲባል ሰዎችን fooled የምታደርግ የምታጭበረብርበት ሰዎችን የምታታልልበት ስለሆነ ቻይኖች በተፈጥሮ ምን ፈልጋሉ መሰል ሀገራቸው በምንም አይነት ታምር በመጥፎ እንዲነሳ አይፈልጉም። ተረዳኝ። ያ ማለት አገራቸው ላይ ሆኖ እንደዛ አይነት ነገር መስራት አይፈልጉም። ሌላ ሀገር ላይ ሄዶ invest ያደርጋሉ። በዛ invest በሚያደርጉት legal አንድ ነገር ላይ invest ያደርጋሉ፣ illegal ደግሞ ሁለት ነገር ላይ invest ያደርጋሉ። Always ሲሰሩ የትኛውም ሀገር ላይ ቻይኖች ያንን method ይጠቀማሉ። እዚች ጋር አንድ ህጋዊ ድርጅት ሲያቋቁሙ እዚህ ጋር ደግሞ ሁለት ድርጅት ማለት ህጋዊ ያልሆነ ያንን እንቅስቃሴ ያደርጋሉ። ስለዚህ ያ እነሱ ሀገር ደግሞ ለእንደዚህ አይነት ስራ አይመችም። የእነሱ ሀገር መንግስት
ማይናማር ተብሎ ስሙ ይጠራል እንጂ ቻይና ተብሎ እንደማይጠራ
በሞላ control የሚያደርጉት እነሱ ናቸው። ስልህ እስከ ጄኔራሉ ለጄኔራሉም ለታጣቂዎቹም የሚያስፈልጋቸው ነገሮችን የሚያሟሉት ከዛም ነው። ግብር ይከፍላሉ ለነሱ።
በሌላው ነው፣ በዚህ በ scam ኡ ነው።
በ scam ኡ ቦታውም ደግሞ ተከራይቶ ነው።
ግንባታው እነሱ ገንብተው አይደለም።
Scam አደረግኩ ብሎ ግብር ከከፈሉ ከ scam ኡ ግብር ደግሞ የሚቀበል መንግስት ካለ scam ኡን ይፈልገዋል ማለት ነው። ማይናማር
ስለሚፈልጉ እኮ ነው እነሱም አንደኛ።
ከሽኩር ያለኝ ግን በ online business ኡ ነው ግብር የሚከፍሉት። Scam ኡ ግን ሽፋን ነው። Online business የሚለው ሽፋን ነው። Scam ኡ ግን ዋና ስራው ግን scam ኡ ነው ሲለኝ ነበር።
ልክ ነው። ምን አለ መሰለህ፣ አሁን ስትገባ፣ ወደ መስሪያ ቤቱ ስትገባ ታፔላው game zone ነው የሚለው። ተረድተኸኛል? ለምሳሌ አሁን እኔ ወደዚህ ሚዲያ ሲመጣ በር ላይ የሚለው ሌላ፣ ውስጥ ደግሞ አንተ የሚሰራው ሚዲያ ከሆነ አይገናኝም ማለት ነው።
ቀላል game ነው እንዴት?
አሁን በታፔላ ደረጃ ከሆነ legal ነው፣ game zone ነው። ማንኛውም ሰው ገብቶ game እንደሚጫወት ነው የምታሰበው። ውስጥ ወደ company ው ስትገባ ግን ሌላ ነው የምትሰራው። Plus ደግሞ አሁን እኔ ሁለተኛ የነበርኩበት company የተለያዩ ብስኩትና ቸኮሌት product factory ነው የሚለው። Map ላይ ራሱ ስታየው እንደዛ ነው። ግን ውስጥ የሚሰራው እሱ ያ product አይደለም። ታፔላውና የድርጅቱ ሲቋቋም ማለት የተቋቋመበት አላማ አንድ አይደለም ነው። በውስጥ የሚሰራው scam ነው። ክሪፕቶ ከረንሲ አለ፣ scamming አለ። የተለያዩ ሴቶችን ወደ porn ቪዲዮ በአስገድዶ የሚያሰሩበት ያ ነገር አለና።
እዛው ኢትዮጵያውያን ወንዶችን ከኢትዮጵያውያን ሴቶች ወይም ደግሞ የሆኑ ወንዶችን ከሴቶች ጋር ነው አይደለ?
More የሚሰሩት ሶስት አይነት አገሮች ናቸው። ራሽያ እና ዩክሬን ሴቶች አሉ በዋናነት። የተለያዩ አፍሪካ ሀገሮችም ደግሞ ሴቶች አሉ።
ከራሻና ከዩክሬንም ለዚህ scam ሰዎች ተጠልፈው ይመጣሉ።
ሞዴሎች በዚህ ከዛ ሀገር የሚመጡ ናቸው በብዛት። በእርግጥ እኛ ጋር የነበረችው ሞዴሏ ማሌዥያዊ ነበረች። ለምሳሌ እኔ ተጠቅሜ የሰራበት የነበረች።
ሞዴሏን ዝም ብለህ ጎግል አድርገህ ብትወስዳት ናት እንጂ በአካል የምትመጣ ናት እንዴ?
Physically የሚገኙ አሉ። አሁን እኛ ጋር customer ኡ ሊያወራት ይፈልጋል፣ ይደውላል።
እሺ፣ አዎ፣ ሽኩርም ብሎኛል። እሺ።
ይደውላል። አሁን እንደየ company ው ይለያያል። AI የሚጠቀሙት አሉ፣ AI የማይጠቀሙት አሉ። አሁን እኔ የነበርኩበት company AI አይጠቀምም።
Naturally ሰዎቹን
Naturally ሰዎቹን ነው የሚጠቀሙት። Even እነዚያ ሰዎች በጣም ብር invest የሚያደርጉ ከሆኑ እስከ ሄዶ በአካል እስከ ማግኘት ድረስም ይደርሳሉ። ያ ማለት base የሚያደርገው scam የሚደረገው ሰው ነው ማለት ነው።
የእሷ አቅም ነው የሚወስነው። እሷን አግኝቶ millions ከሆነ እሷን ደግሞ ፈልጎ።
አዎ፣ even ትኬት ቆርጦ እኮ ልንመጣ ነው የሚሉንም እኮ አሉ። እኛ ስናወራ even ትኬት ቆርጦ ምናምን ፎቶ አንስቶ የሚልኩልን አሉ። ወደዛ እሷ ወዳለችበት ለመምጣት ትኬት፣ እንደዛ አይነት ሰዎችም አሉ። ተረዳኝ።
አዎ።
ስለዚህ አሁን ነገሮቹን እዛ ያካበዱት ማለት ክብደት እንዲኖር ያደረገው ምንድን ነው? ከውጭ ስታየው legal ይመስላል፣ ወደ ውስጥ ስትገባ ግን illegal ነው።
Of course፣ አዎ፣ scam ነው ለነገሩ።
Scam ነው እና ከዛ አንጻር ነው አሁን ቅድም ያው ቤተሰብም እንዳሉት target ይሰጣል። አሁን ወደ suffering የሚገባበት መንገድ target ኡን ባለመሟላት ነው። Target ማለት በየቀኑ ስልክ ሁለት አይነት፣ አንድ company ውስጥ ሁለት አይነት ሰራተኞች አሉ። Phone finder እና scammer ኦች አሉ። Phone finder የምንለው ቲክቶከሮች አሉ። ቁጭ ብሎ በቲክቶከሮች ትላልቅ followers ያላቸው ጋር ስር እየገቡ ከሰዎች ጋር communicate እያደረጉ ስልካቸውን፣ ዋትሳፕ ስልካቸውን ተቀብሎ ለእኛ የሚያመጡልን አሉ። ያ ነው፣ እኛ ያን ዋትሳፕ number ኣቸውን ተጠቅመን ከነሱ ጋር communicate እናደርጋለን። ያን ብር invest እንዲያደርጉ ነው።
አንተ እንዲሁ አንድ ለየት ያለውን የ scam ስራ ንገረኝ። እስካሁን ችግሩን የሰማነው፣ አንተ የሰራኸው መቼም ከዛ እንደመጣ ሰው የ scam ኡን አይነት መቼም በዚህኛው ሊያውቁ አይችሉም ብዬ ነው። ለየት ያለ የ scam አይነት ከየት ሀገር ምን ያክል ብዙ እንደጠቀምካቸው ገምታለሁ።
እኔ እንደሄድኩኝ መጀመሪያ ያጋጠመኝ እንትን ቱርክ ናቸው፣ ቱርክ client ኦች ናቸው። እንደ አጋጣሚ ሹፌር ነበር፣ ኢራቅ የሚሰራ አይነት ሰው ነበር እና ከሱ ጋር ነው communicate ያደረግኩት። ብዙ ብር የሚያስገባልኝ እሱ ነው።
ምን ያህል ነው?
ወደ 19 ሺህ ዶላር አካባቢ።
ዶላር። በምን ተግባብተው ነው ይሄንን?
ያው normal እኛ ይኸውልህ እዛ actor ኦች ነን ማለት ትተውናለህ። Platform ኡ አለ፣ chat frame ኡ አለ የሚሰጥህ፣ የምትጠቀመው የሞዴሏን ፎቶ ነው። የእኛ ስራ ቁጭ ብለን
እሱ ሞዴሏን ፈልጎ ነው ይሄን የከፈለው።
አዎ፣ ከእሷ ጋር normal። እሱ እኮ እኔ እንደማወራ አያውቅም።
ገባኝ። አዎ፣ እሱማ እሷን ሁነህ ነው በቃ honey ምናምን ሴት ሁነህ ነው የምታወራው። እንትናም ያለኝ አለ እንደየሰውየው ግብረ ሰዶም መስዬ የማወራቸው ሰዎች አሉ ብሎኛል።
አሉ፣ እንደየሀገሩ ይለያያል። ለምሳሌ ብራዚል፣ እና እነዚህ የራሻ መከላከያዎች ምናምን ካጋጠሙ ለዛ አይነት ውስጥ ያሉ
ዝንባሌ ያላቸው
ሰዎች ከሆኑ በዛም ማለት መጀመሪያ ላይ ምን ታደርጋለህ መሰለህ፣ የሰው ልጅ ምን እንደሚፈልግ ማወቅ ነው። ሳይኮሎጂው ለምሳሌ first day አለ፣ second day አለ፣ third day አለ፣ fourth day አለ። አሁን ሰውዬን እኮ ዛሬ ነው አውርተህ ዛሬውን ስራ አታስጀምርም። ለተወሰኑ ቀናቶች ታወራቸዋለህ። ከነሱ ጋር communicate ነው የምታደርጋቸው። እያወራ እየሄድክ ነው። የሆነ time ላይ first day ላይ personal information መለዋወጥ ነው፣ መቀየር ነው። እኔ ስም፣ ፎቶ፣ ኤጅ ወዘ የመሳሰሉ ስራ ምናምን ትለዋወጣለህ። Second day ላይ ግን daily life ን ነው የምታወራው። Daily life ማለት እያንዳንዷን የምታደርጋትን እንቅስቃሴ፣ ለምሳሌ ጠዋት ላይ የበላን breakfast ፎቶ አንስተህ ትልክለታለህ። ከዛ ወደ ጂም የምትሄድበት ከሆነ የጂሙን ፎቶ ትልክለታለህ። ቪዲዮ፣ short ቪዲዮዎች አሉ እዛ ላይ ማለት የተዘጋጁ እንትን አሉ። እሱን እሱን እየላክ daily activity ዋን፣ that means approachment ኡ ሰውዬ ውስጥ የሆነ ነገር መፍጠር መቻል አለብህ። እቺ mind wash የምንለውን ነገር ያ።
ከትክክለኛ account ወደ ትክክለኛ account ነው አይደል ብሩ የሚልከው? እስክትግባቡ ነው fake የምትጠቀሙት?
አይደለም፣ አይደለም። መጀመሪያውንም የምታደርገው አንተ ነው የምትሰጠው። በዚህ እኛ ሀገርም አሉ፣ ኢትዮጵያኖችም አሉበት እና first commission ትሰጠዋለህ። ሰከንድም አለ። መጀመሪያ ለምሳሌ እንደ የ company ው ላይ minimum 25 እስከ 32 ዶላር አለ። First ላይ game ኡን ታጫውታለህ። ከ23 ከ25 እስከ 32 ዶላርን ትሰጠዋለህ። ከዛ ድጋሚ ከተጫወተው እስከ 93፣ ከ93 እስከ 108 ትሰጠዋለህ። ይወስዳል ሰውዬ። ያ ማለት ምንድነው? ከሰራ ነገም ከሰራ ያን ብር በጣም እንደምጠቀም ማሰብ መቻል አለበት ሰውዬ። Mind ውስጥ create ማድረግ መቻል አለበት።
Game ኡም ይለያያል ማለት።
ይለያያል። አዎ። ለዛ ነው አሁን crypto ከሆነ አንድ ቀን ታወራለህ፣ ከተግባባ invest አድርግ ትለዋለህ፣ ሰውዬ invest ያደርጋል። Scam ግን እንደዛ አይደለም። Scam የሚለየው time ይፈልጋል። በደንብ የሰውዬን ስስ ብልቱን ማወቅ አለብህ፣ ሰውዬ ምን እንደሚፈልግ። Even ወደ family ው ገብተህ የ family ውን ችግር የትኛው ደካማ ጎኑን ምኑ ጋር እንደሆነ ማወቅ አለብህ።
እግዚአብሔር እሱ ይርዳን። እኔ እንጃ በእናትህ የምታረገውን ነገር አድርግና እኔ አሁን እምለው እዚህ የመጣሁትኝ በይበልጥ ልጄ ከሄደ በኋላ ሌሎችም እየሄዱ እንደሆነ ሰምቻለሁኝ። አሁን በቅርብ ደግሞ ወር ከምናምን አሁን ስለተዘጋ ቀርቷል። እዛ ቦርዱ እንደተዘጋ ነው የሰማነው። ይሄ ስለሆነ ነው የቀረው። ኤርፖርት ላይ ይሄ ነገር አይደረግም፣ አትሂድ ሂድ አይባልም። ይሄዳል ሰው ሄዶ የሚገጥመው ግን ያው የኛ ልጆች እንደደረሰባቸው ነው። በእውነት በእኛ ልጆች ይብቃ። ሴቶችም አሉ፣ የሴቶች እናትም የመጡ አሉ። እና የሚደርስባቸውን ስሰማ እንደ ቤተሰብም እንደ ሰውኛም ስታስበው የሚታየውን ያው ለቤተሰብ አላሳየም የማየውን ነገር። አሁን ቪዲዮ የተገረፉ የተቃጠሉትን እንትን ያሉትን እኔ አሁን እሱን ልጁን ሳግኝቸው ፎቶ የልጁን ፎቶ አሳይቸው እንዲህ ስለው ውይ ይሄንን አውቀዋለሁ አለኝ። እንዴት ነው ያልኩት። በቃ ሌላ መጠየቅ አልፈለኩም። አይኑም ጠፍቶ ይሁን እኔ ብቻ እግዚአብሔር ሁሉም ለሀገር ምድራቸው እንዲያበቃቸው ነው የምጸልየው። በቃ ይህንን ነው የምለው ወንድሜ።
ስንት ቦታ ደርሰናል። ውጭ ጉዳይ ሄደናል። ቆንጽል ቢሮ ሄደናል። ዜጋዎች ጉዳይ ቢሮ ሄደናል። ያልሄድንበት ቀን የለም። እኔ ራሴ እኔን ሰልችቶኛል። እንኳን እነሱም በጣም አሰለቸናቸው። ሆኖም ምንም የሰማነው ነገር የለም፣ ያየነው ነገር የለም። እስከ መንግስት ቢሮም ሄደናል፣ ባናገኝም ለፍተናል። ምን ፍንክች የሚል ነገር የለም። ግራ ገብቶናል እና አሁንም የምናደርገውን አጥተናል እና እስቲ በእናንተ በኩል እግዚአብሔር እንደው ቢረዳን፣ የኢትዮጵያ ሕዝብ ቢሰማ፣ የኢትዮጵያ ልጆች ከእንግዲህ ወዲህ መሄድ ቢያቆሙ፣ ሁሉም ልጆቻችን ናቸው።
የኢትዮጵያ ሕዝብ አሁን የእርስዎ ስንት ልጅ ነው?
ሶስት ናቸው።
የልጅ ልጅና
የልጅ ልጅና የወንድሜ ልጅ እና ሌላው ባይሄድ እንደው በእነኚህ ልጆች ይብቃ።
በእኛ ይብቃ። ደግሞ እድልም ካለ ልጆቻችን ይምጡ፣
በእኛ ይብቃ። ይመለሱልን። እንደው በመንግስት እግር ላይ ነው የምንወርቀው። የሚያደርሰን ቢኖር እግሩ ላይ ሄደን ብንወርቅ ደስ ይለን ነበረ።
ይሄው አንዱ ሚዲያ መድረሻ ነው።
አዎ።
ልጄ እንግዲህ እንደ የውጭ መንግስት የኢትዮጵያ መንግስት ይድረስልን ነው በቃ። እንደዚህ ጉዟችሁን አታቁሙ፣ ሄዳችሁ አቤት ማለትን አታቁሙ፣ ሂዱልን፣ ድረሱልን ነው የሚለው።
ድረሱልን።
ልጅሽ ምን ተምሯል?
አቋርጧል ትምህርት፣ ዲግሪ ገብቶ ሰከንድ አንድ ሴሚስተር ተምሮ አቋረጠ።
እድሜው ስንት ነው አሁን?
23 አመቱ።
ትልቁ ልጅ የመጀመሪያ ልጅሽ ነው?
የመጀመሪያ ልጅ።
ሌሎች ልጆች አሉሽ?
አንድ ብቻ ናት። ከሱ ቀጥሎ
አለች እሷ። እሷ አሁን ያለበትን ታውቃለች?
እያለቀሰች ያው ከትላንት ወዲያ ጀምሮ የዚህን ልጅ ቪዲዮ አይታ እንዲች በለቅሶ ነው ያለ ነው።
እሱም እንደሱ ይሆናል እያለ።
አዎ፣ አብረው ነበሩ ሶስቱ። እየተሰቃዩ ነው። እንዴት እንደሚደረግ አይታወቅም።
ብዙ ቦታ ሄደናል፣ አንኳኩተናል። በራቸውን የከፈቱልን ውስን ሰዎች ናቸውና የሚመለከታቸው አካል ራሱ በራቸውን ያልከፈቱልን ብዙዎች አሉና ሚዲያዎችም ያልከፈቱልን አሉ። ሁሉም ሚዲያዎች እንደ ሀገር ልጅ እንደ ወንድም አይተው የችግሩን ክብደት ለሁሉም ተደራሽ እንዲሆን ቢያደርጉ መልካም ነው። ይሄ ምንም ጩኸቱን ይሄ አዎ፣ ይሄ ምንም አዎ።
እዛ ድረስ እስኪሰማ። ለምሳሌ ቻይናዎች ናቸው አይደል? ማይናማርና ላኦስ ይቀመጥ እንጂ ቻይናዎች ናቸው። አሁን እኔም አንዳንድ ሚዲያ ፕሮግራም እንደሚያዘጋጅ ሰው የቻይንኛ ቋንቋ ክፍል ቢኖረኝ ደስ ይለኛል። እነሱ ስለሆነ የሚመሩት። ብዙ ቻይኖች ኢትዮጵያ ወደ 500,000 ኢትዮጵያ ቻይናውያን ኢትዮጵያ ውስጥ ይኖራሉ ይባላል። እነሱ እንዴት እንደሚኖሩ ያውቁታል። ይሄን የሚያደርጉትም ቻይና በዜግነት ቻይና ይሆናሉ እንጂ የቻይና ዜጋ፣ የቻይና መንግስት፣ የቻይናውያን ሁሉ ስራ ነው ማለት አይደለም። እኛም ሀገር ሌባ ስላለ፣ ስለዚህ ቢያንስ ቻይኖች ይሄ ፋብሪካ ያላቸው እዛ የሚያሰሩ ሰዎች በተሻለ መጠን ኢትዮጵያውያን ለእንዲህ አይነት ህይወት ባይገቡ፣ አንዴ ተሳስተዋል፣ ገብተዋል፣ የከፈሉት ያክል መስዋዕትነት እየከፈሉ ነው። ግን ደግሞ ይኸውልሽ በጣም እንዲህ አይነት ክፋት ደግሞ እንዲህ አይነት ወንጀል የሚገቡ ሰዎች ትልቁ የሚያሰሯቸው ማጭበርበር ነው። የሰውን ገንዘብ መመተፍ ነው አላማው። እነሱ መመተፍ ካልቻሉ አሁን ወደ ምን አዞሩት? ከቤተሰቦቻችሁ አስልኩ፣ ካልሆነ እንገላችኋለን። አንዴ በትልቅ ወንጀል ስለሆነ ያሉት ቀጥሎ የሚመጣው መግረፉ ምናምኑ ለእነሱ ትንንሽ ነው። እንዲያውም እንደ ደንብ እንደ መመሪያ ሁሉ የሚያዩት ሁሉ ይመስለኛል። እና በጣም ከዛ ያውጣን። እኔ ሽኩር ሲነግረኝ ይሄን ታሪክ እናንተም መልሳችሁ ደውላችሁ ስትነግሩኝ የችግሩ ስፋት ነው የገባኝ። ኢትዮጵያውያን በሙሉ እንዲረባረቡበት የእኔም የግል ፍላጎቴ ነው። ኢትዮጵያውያንም በዚህ በአንድ ሚዲያ ብቻ ተጩሆ አይደለም። ጥሩ ነው። ዛሬ ትናንት ሽኩር መጥቷል፣ እንዲህ ነበርኩ ብሎ ራሱን አጋልጦ በጣም የሚገርም ልጅ ነው። እንደዛ መምጣቱ በጣም ደስ ብሎኛል። ይኸው እናንተን መጣ። ከነገ ወዲያ ደግሞ ለራሳቸው mainstream ሚዲያዎችም ራሱ ይሄን ጉዳይ አንድ ነገር ትኩረት ይዘውበት የኢትዮጵያ መንግስትም እንዲገባበት፣ የሚሄዱት እንዲቆሙ፣ ያሉትም በተቻለ መጠን ከነቁስላቸውም ቢሆን ለሀገራቸው እንዲበቁ ነው ጥሪያችንን የምናቀርበው።
ብዙ የመንግስት ተቋማት ጋር ደብዳቤዎች ያስገብተናል እንዲያናግሩን ማለት ነው። እና አንዳንድ ጸሐፊዎች እነሱ ጋር የሚያደርሱት ሁላ አይመስለኝም፣ አያዩትም። አሁን ለምሳሌ ብልጽግና ፓርቲ አስገብተናል፣ የህዝብ ተወካዮች ምክር ቤት አስገብተናል፣ ምንም መልስ የለም። ጠቅላይ ሚኒስተር ቢሮ አስገብተናል። ሄደን በቃ መልስ ስናጣ ኢሜል አድርገናል። ኢሜል አደረግን፣ በ hard copy አስገባን። መልስ ስናጣ ሄደን ስንጠይቅ ቅሬታ ሰሚ ኮሚቴዋ ጥንብርኩሳችንን አውጥታን ነው፣ ህገ ወጥ ናቸው። ስለዚህ እኛ ምንም ልንረዳቸው አንችልም። እኛን አይመለከትም። የሚመለከተው የውጭ ጉዳይ ሚኒስተር ነው። እሱማ አዎ፣ የውጭ ጉዳይ ሚኒስተር እንደሚመለከተው ጠንቅቀን አበክረን እናውቃለን። ነገር ግን የውጭ ጉዳይ ሚኒስተር ለጉዳዩ ትኩረት ሰጥቶ አንገብጋቢ እንደሆነ ለእኛ ስላልገባ ነው። ማለት የውጭ ጉዳይ ሚኒስተር ብዙም ገፍቶበት አልሄደም። ለምን? ከዛ ብዙ information እየሰማን ነው ማለት ነው። አንድ ሰው፣ አንድ የኢትዮጵያ አመራር ሄዶ ከነሱ ጋር deal ቢያደርግ ኖሮ even ምቱ ይቀንስላቸዋል። ለምትል ሌሎች ሀገራት ያደረጉት ተሞክሮዎችን ወስደናል። ፊሊፒን፣ ህንድ፣ ፓኪስታኖች ናቸው ትረዱኛላችሁ፣ ስሪላንካዎች ሂደው በሄዱ ጊዜ ምቱ ቆመላቸው፣ ስቃዩ ቆመላቸው፣ deal አርገዋል። Deal አርገው ያስወጧቸውም አሉ። እና እነሱን ተሞክሮ ለምን አትወስዱም ብለን እያልን ነው። እና ያ ነገር እንዲያደርጉልን እየተማጸንን ነው።
በጣም ጥሩ። ይሄ ሁሉ ጥያቄ አለ። አንተ እድል ፈንታህ ቀንቶህ መጥተሃል። በመጥፎ አጋጣሚ ብትሄድም ይህ ሁሉ የመጣው ደግሞ እህት ልጆቻችን ይምጡልን፣ እናቶቻችን ይምጡም ያለች ልጅ አለች። አንተ የዚህን ጥያቄ እንደነሱ ሆነህ ደግሞ የምታቀርበው አንተ የመጣህበት መንገድ የግል እድል ነው ያመጣ። እነዚህ ደግሞ እድል አይደለም፣ የኢትዮጵያ መንግስት ያስፈልጋል፣ ከእድል እንውጣ ነው ጥያቄያቸው። የኢትዮጵያ መንግስት ባጭሩ ምን ያድርግ?
እኔ አሁን ምንም መደረግ ያለበት ብዬ የሚያምነው እኔ የነበርኩበት አካባቢ ሶስት company ዎች አሉ። ከሶስቱም ደግሞ በጣም መጥፎ እና ማለት ከባድ ችግር ያለበት company አለ። አሁን ልጆቹ ያሉበት ወደ ጃኬ village የሚባለው ያንጓ፣ specifical place ኡ ያንጓ ነው የሚባለው። እዛ አካባቢ ያሉ ልጆች ከባድ ችግር ውስጥ ነው ያሉት። ቢቻል መንግስት በቶሎ ለነሱ ቢደርስላቸው ብዬ ነው የማስበው። ግድያም የሚፈጸመው
ማይናማር ላሉ ሰዎች የሚደርሰው ቻይና ያለው ነው፣ ጃፓን ያለው ነው፣ የትኛው ኤምባሲ ነው?
More የሚቀርበው የህንድ ያለው ኤምባሲ ነው። ግን ያው ጃፓን more አሁን ጃፓን ያለው ኤምባሲ active ም ነው፣ communication ኣቸውም አሪፍ ነው ያላቸው፣ ከሌሎች ጋር ያላቸው እንትን ነገር በጣም አሪፍ ነገር ነው። ስለዚህ የጃፓኑ ኤምባሲ ላይ focus ቢደረግ የተሻለ ነው ብዬ ነው የማምነው።
መልካም እድል እመኝልሃለሁ። በጣም ነው የማመሰግነው። የቀረ የምትለኝ የምትነግረኝ አለ?
እኔ የቀረው የምለው አንድ የመጨረሻ ምንድን ነው፣ መንግስት specially አሁን እነዚህ consultancy ዎችን ከውጭ ጋር communicate የሚያደርጉ ሰራተኛና አሰሪ የሚያገናኙ ሰዎች ላይ focus ቢያደርግና ቢሰራበት፣ plus ደግሞ ወጣቶች ማለት ዝም ብሎ ስራ ተገኘ በሚለው ከሀገር ባይሰደዱና አሁን ላይ ከአረብ ሀገር ላይ ያሉም አሁን በጣም ስቃይ ውስጥ ያሉም አሉ።
ከዛም ይወስዷቸዋል። የአንዷ እህታችን ከዱባይ ነው የሄደችው።
አሁን እንደኔ እንደምማልደው መንግስትን እማልደዋለሁ። ለምን እውነት ነው ይሄ በመንግስት ጆሮ ቢገባ ኖሮ እንደማይቆይ አምናለሁ። ለምን ታስታውሱ እንደሆነ ጠቅላይ ሚኒስቴር በተሾመ ጊዜ ሳይቆይ ሄዶ አንድ በሽተኛ ልጅ
ከሳውዲ አረቢያ
ከሳውዲ አረቢያ እንዳስመጣ አውቃለሁ። እንኳን ይህንን ብዙዋን
በ ICU ክፍል የነበረ
ሞታ የነበረችውን አምጥቶ እዚህ ሕክምና እንዳስገባ እናውቃለን። እንደሚራራ እናውቃለን። እንደሚያዝን እናውቃለን። እውነት ነው የምናገረው። በጆሮ ሰምቶ ችላ እንደማይል አምናለሁ። አሁን አደራ ምንልህ ቀጥታ ለመንግስት ጆሮ እንዲደርስ ነው የምንፈልገው አቤቱታችን። እኛ ምን ለምነው በእግዚአብሔር አደራ ጣልቃ ይግባበት። ዜጋዎችን አምጥቶ እሱ የፈለገውን ያደርግ።
ይኸው ካሜራው ማምዬ አሁን እንደውም
አዎ ይቅጣ። ቅጣትም ከሆነ ቅጣትም ካለ ጠግበው ሄደው እንደሆነም የራሱ ንብረት ናቸው፣ ይቅጣ።
አምጥቶ በቤቱ
በቤቱ የፈለገውን ያደርግ፣ መብቱ ነው፣ ማንም አይከለክለውም። እና አደራ ይራራ መንግስት፣ በእግዚአብሔር አደራ። እኔ አባቱን ባሳይ በእውነት ነው የምልህ፣ እኔ አልፈለግኩም። ፎቶን አንጥቼ ባሳይ እናንተ ታለቅሳላችሁ። እንዴት ያለ ጀግና ጀግና ሰው ነበር። ወድቆ ዛሬ አልጋ ላይ ነው ያለውና አደራ በእግዚአብሔር ወድቀናል፣ ለምነናል። ይራራ ለልጆቹ ለዜጋዎቹ ይራራ። ከእንግዲህ ለሚሄዱትም ገደብ ያዘጋጅልን፣ ገደብ ያቁምልን። በቃ አይሙትብን፣ ይኑሩልን፣ ልጆቻችን ናቸውና ይሄንን እንድታስተላልፍ
ይኸው ይተላለፋል። እማዬ።
በማይናማር እየተሰቃዩ ላሉ ልጆቻችን መንግስት ይድረስልን።